እዚህ በምድር ላይ ሳለ ለሰራኑ ስህተት፣ ላጠፋው ጥፋት እንደዚህ አይነቱን እድል አግኝተህ የበደልከውን ይቅር ለማለት፣ የተጣላኸውን ለመታረቅ እድል እንኳን አታገኝም። በቃ ተዘጋ ማለት ነው።
የምር እኔ አረብ ሀገር ነው ያለሁት። ከተሰደድኩ 2 ዓመት ሊሞላኝ ነው። ግን መከታተል ከጀመርኩ በቃ በአንቴ ነው ሁሉም ነገር የተረዳሁት፣ ትምህርት የተማርኩት።
ጌታ ይባረክ።
የጌታ መንፈስ የገባም በቃ በአንቴ ነው የተረዳሁት ሁሉንም ነገር።
ለእግዚአብሔር ክብር ይሁን። ቲጂዬ እንኳንም ጌታ
ግን ስላልመለስክልኝ ወደ ሌላ ቦታ አልሄድኩም። ለምን ከዚህም በፊትም ብዙ ነገር ስለገጠመኝ ሌላ ቤት ሄጄ እንኳን አላዳምጥም፣ እንኳን ልማር፣ እንኳን እነሱ ጋር ገብቼ እንትን ለማለት በቃ እናንተ ስትገቡ ጠብቄ ነው በቃ አንቴ ስር ገብቼ ሁሌ የማዳምጠው የምማረው።
በል እንግዲህ በዚህ በዘመንኛው አማርኛ ንካው ይልሃል። በወጣቶቹ ንግግር ግባ። በዚህ አድራሻ የት ነው? አድራሻ በዚህ በኩል ነው። የበጉ ደም ከሌለብህ ሄደ ዘው ብለህ ባልታጠበ ሕይወትህ፣ ንስሐ ባልገባበት፣ ጌታን ባልተቀበልክበት መንግስተ ሰማያት ዝም ብለህ ካርኒ ቆርጠህ እንደምትገባው፣ በጉቦ እንደምትገባው ማርያም ኧረ አውቃታለሁ፣ እሷን አውቃታለሁ፣ እቺ የኔ ልጅ ነች ብላ የምታስገባሽ መንግስት የለም። መብት የላትም ማርያም እዛ እሷን አስገባት እሱን ግን እንዳታስገባው ብሎ የማለት መብት የለው። መልአኩ ራሱ መብት የለውም። ስምህ በሕይወት መጽሐፍ ላይ ይፈለጋል፣ ይታያል። ካለ ትገባለህ፣ ከሌለ አትገባም። ስሙ በሕይወት መጽሐፍ የሚጻፍ ደግሞ ጌታ ኢየሱስ ክርስቶስን ያመነና በልቡ የሕይወቱ ጌታና አዳኝ አድርጎ በዘመኑ የተቀበለው። ከተቀበልከው ጌታን እዚህ እሱም በሰማያት ይቀበልሃል። ካልተቀበልከውስ በሰማያት ጨካኝ የተባሉ የአጋንንት ሰራዊት ይቀበሉሃል። እውነቱ ይሄ ነው። ኢየሱስ ክርስቶስ ጌታዬ፣ ጻድቁ ቅዱሱ ጌታ ምስክር ነው። እውነቱ ይሄ ነው። እስካሁን ድረስ ጌታን ተቀብያለሁ ብለሽ ትያለሽ። ውሸትሽን ነው እህትዬ፣ ውሸትሽን። የት አውቀሽው ጌታን? በ80 ቀንሽ ውሃ ላይሽ ላይ ያፈሰሱ፣ ከዛ ክር አሰርሽ ላይ አሰሩልሽ፣ ከዛ ሽንሽን ቀሚስ አሰፉልሽ፣ ብይ ስትጫወች አደግሽ። በቃ ቤተክርስቲያን ለፍልሰታ ለምናምን ነገር ትሄጃለሽ፣ ትመጫለሽ፣ ትገቢያለሽ። እንደዚሁ ሆነሽ አደግሽ፣ ባላገባሽ፣ ልጆች እየወለድሽ ነው። ቆንጅዬ ወላጅ ሆነሽ ቤት ውስጥ ተቀምጠሻል። እስካሁን ድረስ ኢየሱስ ክርስቶስና አንቺ በነፍስሽ አትተዋወቁ፣ በሕይወትሽ አትተዋወቁ፣ በሕይወት አትተዋወቁ፣ አታውቀውም። ጌታን የተቀበለ ሰው ስትሞት የት ነው የምትሄደው ተብሎ ሲባል እኔ እንጃ እያለ ያላዝናል። ወንድሞች እናቶች፣ ኢየሱስ አለህ ማለት እኮ brother የዘላለም ሕይወት አለህ ማለት እኮ ነው። የዘላለም ሕይወት አለህ ማለት ነው። ስለዚህ ጌታን ለመቀበል በልባችሁ ወስኑ ወንድሞቼ፣ አትቀልዱ፣ አትቀልጂ። በጣም እዚህ ውስጥ አሁን ምን ያህል ጊዜ እንደቀረህ ማን ምን ያውቃል? ኤርሚያስ እዚህ አሁን ማወራህ ምን ያህል ጊዜ እንደቀረኝ ማን ምን ያውቃል? ያኖረን ቸርነቱ ነው። ያሰነበተን ደግነቱ ነው። የሚያወጣን የሚያገባን የጌታ ደግነት ነው። ይህንን እውነት ለማወቅ አየህ ሁለት ፀጉር ማብቀልና በከዘራ መደገፍ አይጠበቅብኝም። ሽማግሌ ስሆን አይደለም የማውቀው። በጉብዝና ወራት ፈጣሪን አስብ፣ ደስ የማያሰኙ ዘመናት ሳይመጡ ፈጣሪን አስብ ብሏል በመክብብ ላይ ሰለሞን። ስለዚህ ጌታን ለመቀበል አትዘግዩ፣ እንለምናችኋለን። ገና የዘመናችን ቁጥር እስኪያልቅ ድረስ፣ የዘመኔ ቁጥር እስኪያልቅ ድረስ ሰዎች ጌታን ካልተቀበሉ ጌታን ተቀበሉ እባካችሁ። ጌታን መቀበል ማለት ምን ማለት ነው ብለህ ካልከኝ ና እነግርሃለሁ፣ አብራራልሃለሁ። በክርስቶስ ትምህርት ኑሩ። እሱ በአንተ ውስጥ ሊኖር ይወዳል፣ በአንቺ ውስጥ ሊኖር ይወዳል። እስካሁን ድረስ ግን የልብሽን በር ጥርቅም አድርገሽ እንደዛው እንደተፈጠርሽ ነው ያለሽው፣ እንደዛው እንደተፈጠርክ ነው ያለው ወንድም። ጌታ መጥቶ ሞቶ ከሄደ 2000 ዓመት ሞላው። በምድር ላይ እኛ አሁን ተወልደን ህይወትን እድሜን ምን ያህል እንደሆነ እድሜያችሁን ታውቁታላችሁ፣ ታውቁታላችሁ። አንተና ኢየሱስ ግን ገና አልተዋወቃችሁም። እሱ አንተን ያውቃል እንጂ አንተ እሱን አታውቀውም። በሃይማኖት ቤት ነው ያለው። የሆነ የሃይማኖት ድርጅት ውስጥ እዛ አለህ። Okay።
እንዳትጠፉ ለራሳችሁ ነው የምነግራችሁ። ኢየሱስን አጣው ማለት ለዘላለም ነው የምጠፋው። ቅዱስ እግዚአብሔር አብ ሲበቀልህ ለሆነ ወር ነዶ የሚያቆም አይደለም። በዘላለም እሳት ባህር ነው የምትቃጡት። በቃ ስፍራችሁ አድራሻችሁ እዛ ነው የሚሆነው። የዘላለም ምን አልኳችሁ? የእሳት ባህር። በራእይ መጽሐፍ ምዕራፍ 20 ቁጥር 15 ላይ ነው የሚናገረው። ስሞቻቸው በሕይወት መጽሐፍ ያልተጻፉ ወዴት ተጣሉ ይላል። ራእይ 20 15 ሂዱና አምጡላቸው። Comment መስጫው ላይ አስቀምጡት። ብዙ ሰው መጽሐፍ ቅዱስ ስለማያነብ እዚህ ነው የምናነብላቸው። ራእይ 20 15 ምን ይላል? ምን ይላል? የሰው ዘር በሙሉ ስማ brother፣ እስላሙን፣ አይሁዳዊ፣ ኦርቶዶክሱን፣ ካቶሊካዊ፣ ማንም ጴንጤውን፣ ማንም በሕይወታቸው ላይ የምትቀልዱ ስሞቻቸው በሕይወት መጽሐፍ ያልተጻፈ የት ነው መጨረሻው? አጭር ጥቅስ ናት። ሂዱና አምጡ። ራእይ 20 15። ጥቅሱን ሂዱና አምጡት። Thank you አዚቲ ተባረኪልኝ፣ ፍቅር ተባረኪልኝ። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም ወይ ማንኛውም በእሳት ባህር ውስጥ ተጣለ። ኦ አሁን በሕይወት መጽሐፍ ላይ ስሜ ተጽፏል አልተጻፈም? ተጽፎ ከሆነ እንዴት ተጻፈ? ካልተጻፈ እንዴት አልተጻፍኩም ብለህ ነው ማሰብ ያለብህ። ነጋ ጠባ፣ ስትተኛም ስትበላም ስትጠጣም ስትሄድም ስታገባም ስትወልድም ስትወላለድም ምንም ስታረግ ብቻ ማለት ስትዋኝም ምንም ስታረጊ እህትዬ mall ለ mall እየዞራችሁ ገበያ ለገበያ እየዞራችሁ ሊጨንቅህ በጣም ልታስበው የሚገባ ነገር ቢኖር በሕይወት ዘመን ላይ ቁርስ እበላለሁ አልበላም፣ ምሳ እበላለሁ አልበላም፣ እሱም ጌታ እግዚአብሔር በቸርነቱ ያበላል ወይ ሰውም ሊያበላ ይችላል። የእግዚአብሔር ምሕረት በዝቶ ለማለት ነው። ምን ይላል? በሕይወት መጽሐፍ ስሞቻቸው በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ ይላል። እዚያውን 350 ሰው አለ። ከኤርሚያስ ጀምሮ ስሙ በሕይወት መጽሐፍ ተጽፏል አልተጻፈ? ሐሲ ስሟ በሕይወት መጽሐፍ ተጽፋለች አልተጻፈች? በቅርብ ነው ጌታን የተቀበለችው እህቴ። ሊልዬም እንደዚሁ በቅርብ ነው ጌታን የተቀበለችው። ስሟ በሕይወት መጽሐፍ ተጽፏል አልተጻፈም? ሰብሊ፣ እነ ዙዙ፣ ቤካ ተጽፈናል አልተጻፍንም? Okay፣ ስሙ በሕይወት መጽሐፍ ላይ የሚጻፍ ምን አይነት ሰው ነው ማለት ኤርሚያስ ቀይ፣ ጥቁር፣ ወፍራም፣ ነጭ ምናምን ብለህ ልትል ነው? No, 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 no። ምን አይነት ሰው ነው ስሙ በሕይወት መጽሐፍ ላይ የሚጻፈው? መጽሐፍ በዚህ ጉዳይ ላይ ምን ይላል? ልብ በሉ። ብዙ ሰው ይሄንን እንደተጻፈም እንዳልተጻፈም አያውቅ። መጽሐፍ ቅዱስ ግን በዚህ ጉዳይ ላይ የሚነግረን የተጠቀጠቀ እውነት አለ። እኔ አሁን ስሜ በሕይወት መጽሐፍ ላይ ተጽፏል። እንዴት አወቅ ኤርሚያስ ብለህ ብትለኝ ያወቅኩበትን ልነግርህ ነው የመጣሁትኝ። እህቶቼ እዚህ አስዬ ወረደች፣ ሊሊም ባለፈው ሳምንታት ላይ ነው ጌታን የተቀበሉት። ስማቸው በሕይወት መጽሐፍ የሚጻፍበትን እውነት ነው የተቀበሉት። Already ጌታን ሲቀበሉ ስማቸው በሕይወት መጽሐፍ ተጽፏል። ሰብሊ፣ ዙዙ፣ ቤካ በጌታ በኢየሱስ ክርስቶስ ያመኑ፣ ክርስቶስን የሕይወታቸው አዳኝና ጌታ አድርገው የተቀበሉ ስሞቻቸው በሕይወት መጽሐፍ ተጽፏል። ማን ነው ጸሐፊው? ያ የሕይወት መጽሐፍ ማን እጅ ላይ ነው ያለው? ይሄን አሁን ሃይማኖት ቤት አይነግሩም። ሃይማኖት ቤት ዛሬም ነጋለ ሰአሊ ለነ ቅድስት ነው። አንተ አትጠይቅም። አንተ መጽሐፍ ቅዱስ አታነብም። በሕይወት መጽሐፍ ስማቸው በሕይወት መጽሐፍ ያልተጻፈ ማንኛውም በእሳት ባህር ውስጥ ተጣለ ይላል። 373 ሰው እዚህ ጋር አለ።
ስንቶቻችሁ በሕይወት መጽሐፍ ተጽፋችኋል? ሃይማኖት አይገደኝም። እኔ የራስን መንገድ ተከተል brother፣ አጠብጥብ ሩጥ ከፈለግ ኦርቶዶክሳዊት፣ ካቶሊካዊት፣ ኩላዊት፣ ተረታዊት እያልክ ብቻ መቀጠል ትችላለህ። ፕሮቴስታንታዊት ምናምን ነገር እያልክ ማለት ነው። ስንቶቻችሁ በሕይወት መጽሐፍ ላይ ስማችሁ ተጽፏል? ስንቶቻችን ተጽፈናል? እንደተጻፈ ምስክርነት አለ ወይ? የእግዚአብሔር ልጅ መሆንህን በመንፈስ ላይ እግዚአብሔር ምስክርነት ሰጥተዋል። እሱ ምስክርነት ካላወቅከው አንተ ገና በሞት መንገድ ላይ ያለህ ነው። ስለዚህ ይህን ጌታ ሳትቀበለው ድንገት ብትሞት ሞት በሚባል ሰረገላ ተጭነህ ቀጥታ አድራሻህ ሲኦል ነው ማለት ነው። የገሃነመ እሳት አንዱ አስከፊው ነገር የዘላለም የጸጸት ስፍራ መሆኑ ነው። ምን ሆኜ ነው ያኔ ቲክቶክ ላይ እየተነገረኝ ነፍስ እውቀት የእውቀት ማነው እውቀታችን ከነፍስ ስለሚመነጭ ታውቀዋለህ፣ አትረሳውም። ግን ሰምተህ ልታደርግበት የማትችልበት፣ ስህተትህን ልታስተካክልበት የማትችልበት አንዴ ከዚህ ዓለም ከነቀልክ ነቀልክ ማለት ነው። ድንኳን ተነቀለ ማለት ተነቀለ ማለት ነው። የጸጸት ስፍራ ማለት ነው ገሃነመ እሳት አንዱ። ከዚህ ምድር ላይ ዛሬ ዛሬ ጥፋት ብናጠፋ ተጸጽተን ወደ በኋላ ላይ የህሊና ወቀሳ መጥቶ ልታስተካክለው ትችላለህ ወይ ነገ ሀሲናውን ሰድቢያት ሙልጭ አድርጌ ሰድቢያት በወቅቱ ባልጸጸት ወይ በኋላ ላይ ወይ ነገ ላይ እንደዚህ ተጸጽቼ sorry ሀሲ ትናንትና እኮ ተናድጄ ነው ብዬ እንድል ህሊና ስላለን ህሊናችን ላይ ወቀሳ ይመጣና ጸጸት ይመጣል። ከዛ እህቴን ይቅርታ ጠይቃለሁ እዚህ ምድር ላይ ስላለው chance ስላገኘው ማለት ነው። በምድር ላይ ስላለው። እዛ ግን እዚህ በምድር ላይ ሳለ ለሰራኑ ስህተት ላጠፋው ጥፋት እንደዚህ አይነቱን እድል አግኝተህ የበደልከውን ይቅር ለማለት የተጣላኸውን ለመታረቅ እድል እንኳን አታገኝም። በቃ ተዘጋ ማለት ነው። ወንድሜ አንተ መሬት መሬት እያቀረቀርክ አሜሪካ፣ ካናዳ፣ አውስትራሊያ፣ አውሮፓ፣ አፍሪካ፣ መካከለኛው ምስራቅ፣ አረብ ሀገራት፣ በባህር ደሴቶች፣ በአውስትራሊያ መውጣት፣ መግባት፣ መብላት፣ መጠጣት፣ ማግባት፣ መውለድ፣ መዋለድ፣ ትምህርት ቤት መሮጥ፣ ደብተር ይዞ መማር፣ ስራ፣ ጠዋት ጠዋት አላያቿቸውም? የሰው ልጅ እንዴት እንደሚያሳዝን እኮ። ጠዋት ተነስቶ ጠዋት ተነስቶ ሚስቱ ቦርሳ ውስጥ የምሳ ዕቃ ቋጥራለት፣ ተማሪዎች እንደወጡ ባልየውም እንደወጣ ወይ እናትም እንደወጣች በኋላ ላይ ስመጣ ቡና እንጠጣለን ተባብለው ድንገት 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 ሞት ይቀድማል። የቱ ጋ ህይወትህ እንደሚቆም አታቅም፣ ማወቅም አትፈልግም። እሱን ስታቅ ግን የዘላለሙን ታስባለህ ማለት ነው። ለህይወት ዋጋ ሰጥ ባትሰጥ ትመጣታለህ ብሎ የሚል ዮሴፍ ቤተክርስቲያን አጥር ላይ እዛ መቃብሩ አጥር ላይ ተጽፎ እንኳን ሰው ከኤችአይቪ እንኳን አይጠነቀቅም ኢትዮጵያ ውስጥ። ለህይወት ዋጋ ስጥ ባትሰጥ ትመጣታለህ የሚል ጽሁፍ ዮሴፍ መቃብር እንትን ላይ እነዚህ ጎዳና ተዳዳሪዎቹ ናቸው የጻፉት ይባላል። ይሄ እባክህ ዝም ብሎ ማንም ዱርዬ የጻፈው ምናምን ነገር ብለህ ትላለህ። Brother, brother፣ እግዚአብሔር እዛ እየተናገረ ነበር ማለት ነው። ዮሴፍ ቤተክርስቲያን በር ላይ ለህይወት ዋጋ ስጥ means ማለት ምን ማለት ነው? ተጠንቀቅ ነው። ካገኘው ሴት ጋር ዝም ብለህ አትተኛ ነው። ካገኘሽ ወንድ ጋር አትተኝ ነው። ካልሆነስ ኤችአይቪ ነጥቆ ይወስድሃል ተብሎ ነበር። እንደዛ ተጽፎ ነበር። ብዙ ሰው ያነበበ አስተዋለ፣ ያስተዋለ ተጠነቀቀ። ያነበበ ያላስተዋለ ያልተጠነቀቀ ግን ሄዶ ገባበት። ስንት ሰው በኤችአይቪ ስለ ኤችአይቪ በሽታ ምንም አይነት መረዳቱ ሳይኖረን በኢትዮጵያ ቴሌቪዥን ቢደለቅ ሶስት አይነት ሰዎች ፊት ለፊት ላይ አስቀምጠው ስለ ኤችአይቪ አልናገርም፣ ስለ ኤችአይቪ አልሰማም፣ ስለ ኤችአይቪ አላይም ማለት እንዲህ ማለት አግባብ አይደለም። ስለ ኤችአይቪ እንነጋገር፣ ስለ ኤችአይቪ እንስማ፣ ጎጂነቱ ምናምን ነገር ብሎ የሚለው ስለ ኤችአይቪ እንይ፣ ወገኖችን እናስጠንቅቅ ብሎ የሚል መልእክት ነው ያለው። ይህን ሁሉ ሰምቶ ግን ስንት ሰው እየቀለደ አልኩ። ያ ወጣት ልጅ ትዝ ይልሻል፣ እዛ መሿለኪያ አካባቢ አዎ የሆነ አይ እኔ አላስታውስም። ኧረ ታስታውሻለሽ? እንደው የሆነ እንደውም አንዳንድ ጊዜ በዛ ስናልፍ አላሳልፍ ብሎ ሲለን ነበረ። የሆነ ቀይ ነው እንደዚህ ረዘም ያለ ትዝ አይልሽም? ኦ አስታውሳለሁ። ጠፋ እኮ ወይ አልሰማሽም እንዴ ይልላል። ምን ነው ይሄ እኮ የዘመኑ በሽታ እኮ ገደለው አሉ። አልሰማም ነበር ስለ ዘመኑ በሽታ በኢትዮጵያ ቴሌቪዥን ላይ ሰምቶ ነበር። ሰው ከንቱ፣ ሰው ከንቱ። ምነው እዛች ሴትዮ ጭን ውስጥ ሄዶ ከመግባቱ በፊት ያ ማስታወቂያ የተነገረው ትዝ ቢለው ኢትዮጵያ ቴሌቪዥን ላይ በጋዜጣ በበራሪ ጽሑፍ በተለያየ ነገር ምናምን ነገር ማለት ነው። አሁን ይኸውልህ ከኤችአይቪ እንደውም በስጋ ነው የሚገልህ። ኮሮናም አለ ገዳይ፣ ሌሎችም ነገሮች አሉ በተለያየ ነገር ማለት ሰው ማለት ተሰባሪ ነው። የቱ ጋር በምን እንደሚሰበር ራሱ አታውቀውም። ተሰባሪዎች ነን brother። አቅም ጉልበታችን፣ ኃይል ጥበባችን ጌታ ሆኖ እንጂ ተሰባሪዎች ነን። ምንም የሚያስመካ ምንም የሚያስኮራ ነገር የለም። እና ምን ይላል? ወይ አልሰማሽም እንዴ? ኧረ ባለፈው እኮ 40ው ወጣ ምናምን ነገር ብለው ይነጋገሩልሃል ማለት ነው። ምን ሆነ? ይሄ የዘመኑ በሽታ አገኘው አሉ። የት ያገኘዋል? መንገድ ላይ አይደለም ያገኘው። እንደዚሁ ነው brother። ሲኦል ማለት አፉን ከፍቶ እየጠበቀ ነው። ሲኦል አፉን ከፍቶ እየጠበቀ ነው። መንግስተ ሰማያትንም ጌታ ከፍቶ እየጠበቀ ነው። ምርጫው አንተ እጅ ላይ ነው ያለው፣ አንቺ እጅ ላይ ነው ያለው እህትዬ። በዘዳግም መጽሐፍ ምዕራፍ 30 ላይ እግዚአብሔር ቃል ሲናገር በተለይ ቁጥር 18 እና 19 ላይ አካባቢ ላይ ምን ይላል የጌታዬ ቃል? እኔ ዛሬ በረከትና መርገምን ሞትንና ሕይወትን በፊትህ አኑሬአለሁ። አንተና ዘርህ በሕይወት እንድትኖሩ ሕይወትን ምረጥ ይለዋል። ፈጽማችሁ እንድትጠፉ ይላል። ቆይ እዚህ ቁጥር 19 ላይ ነው ያለው። Okay፣ በፊታችሁ ሕይወትና ዘዳግም 30 19 ማለት ነው። በፊታችሁ ሕይወትንና ሞትን በረከትና መርገምን እንዳስቀመጥሁ ዛሬ ሰማይና ምድርን ባንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት እንድትኖሩ ሕይወትን ምረጥ አለው ለእስራኤል ቤት። አንተና ዘርህ በሕይወት እንድትኖሩ ምንን ምረጥ አለው ጌታ? ሕይወትን ምረጥ። Brother፣ ይኸው ነው፣ በቃ ይኸው ነው። ጌታም ዛሬም እንዲህ ነው የሚለን፣ የያዕቆብ ንጉሥ ልዑል እግዚአብሔር እንዲህ ነው ብሎ የሚል እዚህ ለተሰበሰብክ ወንድሜ ሕይወትን ምረጥ። ሕይወት ማን ነው? ነቢዩ መሐመድ አይደለም። ሕይወት ማን ነው? አላህ አይደለም። ሕይወት ማን ነው? ቡድሃ ሂንዱዝም አይደለም። ሕይወት ማን ነው? ጣዖታት፣ አማልክቶች፣ ግዑዛን ፍጥረታትና ወንዞች፣ ተራሮች፣ ሸለቆች አይደሉም። ሕይወት ማን ነው? Brother፣ ገንዘብህ፣ ሀብትህ፣ ዘርህ፣ ጎሳ፣ ትውልድህ አይደለም። ሕይወት ማን ነው? ሕይወት ማን ነው? ሕይወት ሊሆንልን ሊበዛልን የመጣው ማን ነው? በዚህ ጉዳይ መጽሐፍ ቅዱስ ምን ይላል? ጌታ ሕይወትን ምረጥ ብሎ ሲል የትኛውን ሕይወት ነው የምመርጠው? ምርጫውን አስቀምጦልሃል። የትኛውን ሕይወት ነው የምመርጠው? ሕይወት ማን ነው? ትምህርቱ ዲግሪው ምናምን ነገር ነው። ይኸው ከአዲስ አበባ ዩኒቨርሲቲ ከተለያየ ዩኒቨርሲቲ ይዘው ገና በተመረቁበት ቀን ስራ ሳይሰሩበት ሰርተፊኬታቸው በቃ ተራ ሰርተፊኬት ሆኖ እዛው ግድግዳው ላይ እንደተለጠፈ ሞተ ሰውየው። ኦክስፎርድ ምናምን የፈለከው ከካምብሪጅ ዩኒቨርሲቲ ምናምን ነገር እኮ የተመረቀው እንግሊዝ ሀገር ላይ ባለ እንደዚህ አይነት PhD ውን አግኝቶ ምናምን ነገር። አይ ሰው ከንቱ፣ ሰው ከንቱ። ጥሩ ነበር መማሩ፣ ግን ህይወትን አላስቀደመም፣ ህይወትን አልመረጠም። በጣም ብዙ መጽሐፍቶችን አንብባችኋል። በጣም ብዙዎች፣ በጣም ብዙዎች እዚህ ውስጥ ማንበብ ትወዳላችሁ፣ ጥሩ ነው። ግን መጽሐፍ ቅዱስን ግን አንብባችሁ አታውቁም። ህይወት የሚገኝበት እዛ ነውና የትኞቹን መጽሐፍት ብታነብ፣ ትልልቅ መጽሐፍቶች በትልልቅ library ዎች ውስጥ የተቀመጡ ብታነብ ለዚህ ዓለም እውቀት በጣም እጅግ ጠቃሚ ናቸው። በጣም ብዙ እጅግ ጠቃሚ ናቸው። ለምትማሩበት፣ ለምትሰሩበት፣ በጣም እጅግ ጠቃሚ ናቸው። እውቀትን መሸመት፣ እውቀትን ማግኘት በጣም ጠቃሚ ነው ወንድሞች እናቶች። ግን ተምረህ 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 ህይወት የለህም። የዘላለም ህይወት የለህም። ጌታ ህይወትን ምረጥ ብሎ ሲል ይሄ ከፈጠረን በኋላ ከእናታችን ማህፀን ከወጣን በኋላ አሁን እየኖርን እየተነፈሰን ያለውን ህይወት አይደለም ብዬ የምልህ። እሱንማ ለማንም ሰጥቷል። ለነ መሐመድም፣ ለናየለም፣ ለክፉዎችም ለደጎችም ሰጥቷል። ዛፎች እንኳን ህይወት አላቸው brother። አዋፍት ፍጥረታት በሙሉ፣ ሕያዋን ፍጥረታት በሙሉ በባህር ውስጥ ያሉ እንኳን ህይወት አላቸው። ይሄኛው ህይወት ግን የተለየ ነው። ህይወትን ምረጥ ብሎ ሲል ጌታችን ኢየሱስ ክርስቶስ ምን አለ? ይህንን ህይወት ሲናገር እኔ መንገድና እውነት ህይወትም ነኝ ብሎ ተናገረ ማለት ነው። ጌታ ህይወት ማለት ኢየሱስ ነው። አዎ፣ አንተ ገና እስካሁን ድረስ ህይወትን ተቀበል ተብለህ ስለ ህይወት ተብራርቶልህ ኢየሱስ ክርስቶስ ተብሎ ሲባል የሆነ ሃይማኖት ለሆነ ሰውዬ የተሰጠ እንዴት ታላላ ነህ brother ዬ፣ እንዴት ታላላ ነህ አንተ አይሁዳዊ ወንድሜ፣ አንተ እስራኤላዊ ወንድሜ። የሺዋን ገፍተህ ሌላ ህይወት የምታገኝ መስሎ ከሆነ በጣም ታላላ ሚስኪን። ኢየሱስን ሳታገኙት ከምትሞቱ በዚህ ዓለም ላይ ባትፈጠሩ ይሻላችሁ ነበር። ለምኖሃል እግዚአብሔር ብዙ ጊዜ፣ ብዙ ወራት፣ ብዙ ዓመታት ለምኖሻል። ባክስትሽ፣ ባክስትሽ ልጅ፣ በእህትሽ ልጅ፣ በወንድም ምናምን ነገር በሚባለው ብቻ በአያት፣ ባጎት፣ በዘመድ፣ በጓደኞች፣ በስራ ቦታ፣ በሚስት፣ በባልሽ በኩል፣ በአማት፣ በምራት በኩል ይሄ የመዳን ወንጌል ወደ እናንተ መጥቶ ነበር። እስካሁን ግን ብዙዎች አላስተዋላችሁም። እውነቴን ነው የምላችሁ ወንድሞቼ እናቶቼ፣ ድንገት ትሰበር ያለሽ እህቴ፣ ድንገት የህይወት ታሪክ ምዕራፍ ይዘጋል። ሞት ይነጥቃል። ብልህ ሁን፣ አስተዋይ ሁን፣ ጥበበኛ ሁን። ና ወደ ጌታ ተጠጋ፣ እሱን በህይወት አስገባው። ና ኢየሱስ በእኔ ውስጥ ኑር፣ እፈቅድልሃለሁ። አንተ በእኔ ውስጥ እንድትኖር አምላክ ነህ። አንተ በእኔ ውስጥ እንድትኖር እፈቅድልሃለሁ። ይኸው ህይወቴን ለሰጠኝ ጌታ ህይወቴን፣ ህይወቴን ለሰጠኝ ጌታ ህይወቴን እሰጥሃለሁ። ተቀበለኝ፣ እኔም እቀበልሃለሁ። ወድጄና ፈቅጄ በህይወቴ ላይ አነግስሃለሁ። የህይወቴ ባለቤት፣ የህይወቴ ሰሪ፣ ከእናቴ ማዕፀን የሰራኝ የፈጠርከኝ አንተ ነህ። አደራ ነፍሴን በእጅህ አሳልፌ ዘመኔን ሁሉ በእጅህ አሳልፌ እሰጣለሁ። እንካ ተቀበለኝ፣ ወደ አንተ መጥቻለሁ። አንተው ራስህ እንዳልከው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ብለሃልና ይኸው ወደ አንተ መጥቻለሁ። ከነ ኃጢአቴ ከነ በደሌ ቆሽሼ ከነ ነውሬ ትውልድ እየሳቀብኝ፣ ትውልድ እየተፋብኝ፣ ትውልድ እያላገጠብኝ፣ እኔ ግን ወደ አንተ መጥቻለሁ። ሰላምህን ስጠኝ፣ ህይወቴን እንካ ብለህ አደራ ስጠው። የእውነት ከልብህ ጸልይ። የእውነት ከልብሽ ጌታን ተቀበዩ። እንዲህ ስታደርግ ወንድሜና እህቴ እግዚአብሔር በህይወትህ እንደገባ የምታውቀው በዘመናችሁ ተለማምዳችሁት የማታውቁትን ሰላም በልብህና በአእምሮህ ይፈሳል። ወንድሞቼና እህቶቼ፣ ለዚህ ነው ነጋ ጠባ የምታገኘኝ እዚህ። አስረግጬ የምነግርህ ሰላም ያለኝ ሰው ነኝ። ይህን ሰላም ከየት አመጣኸው ኤርምያስ ብለህ ብትለኝ ከጌታዬ ከኢየሱስ የተቀበልኩት። እዚህ ያሉ ወንድሞችና እህቶች ይሄ ሰላምን አላቸው። አይምሮን የሚያልፍ ሰላም፣ አይምሮን የሚያልፍ ደስታ፣ በቃ ዝም ብሎ ደስ ይላል። በማን? በጌታ። ስንቶች አልኩ፣ ስንቶች ሄዱ እየነገርናቸው፣ ስንቶች ሄዱ እየነገርናቸው፣ ስንቶች ሄዱ ተታለው፣ የዘመናቸው ቁጥር አለቀ፣ የህይወት ምዕራፋቸው ተዘጋ። ባለጠጋ በገንዘቡ ይመካል፣ ሰዎችንም በዚሁ ይለካል። በጎተራ ያለው ምርቱ ሳይበላ በሞት ይጠራል ትቶለት ለሌላ። አንተ ግን ጌታዬ የዘላለም ነህ፣ ብናመልክህ ታዋጣናለህ ብሎ አጉዬ የዘመረው መዝሙር ትዝ ይላችኋል አይደል?
ብዙዎች እያከማቹ ገንዘብ ሀብት በምድር ላይ ስራ ይሰራሉ። ልክ ነው። ስራ ሰርተን እንድንኖር ጌታ እግዚአብሔር ፈጥሮናል። በጉልበቱ ይሰራል፣ ተምሮ ይሰራል፣ ሳይማርም ይሰራል፣ ዘርፎም ያከማቻል፣ በጽድቅም መንገድ ያከማቻል። አምታቶ ማጭበርብሮ ሚዛንም አስሮ ሰብሮ ብቻ ምንም ይሁን ምንም እና ጌታ ይለምነው ነበር። በዛ መካከል ተው ወንድሜ፣ ተው ወንድሜ እባክህ ወደዛ ሃይማኖት አንተ ምናምን ነገር ብሎ ይላል። ከንፈሩን ወደ ጎንና ወደ ግራና ወደ ቀኝ እየለጠጠ ማለት ኧረ ቆይ ግድ የለህም የዘላለምን አስብ brother፣ ሰው ነህና ትሰበራለህ። ህይወትህ የሆነ ቦታ ላይ ይቀራል። እግር ኳስ ጨዋታ ሊጫወቱ ወጥተው አይደል እንደ ወጣቶች ማነው ወገኖቻችን ኢትዮጵያውያን ያለቁት? ወደ ሐዋሳ ሲነዱ እንዳለ አይደል መኪናው ሙሉ በሙሉ ሬሳ የሆኑት እ? ጦርነቱ ጦርነት እኛ ለኢትዮጵያ ጦርነት ጦርነት ማለት ሽልጦ ዳቦ እንደማለት ነው። በቃ እንደ ፈንዲሻ ዝም ብለህ ዘገን የምናደርገው ማለት ነው። ደምደም አለኝ እኮ ብሎ እኮ ወንድሙን ለመግደል እኮ የሚሯሯጥ እኮ ትውልድ ነው። ጦርነትማ በኤርሚያስ የጦርነቱን ነገር አታንሳው። በጦርነት መገዳደል ለኢትዮጵያ እንዴ ተው። ይህንን ምንም አላ ራስህ ስለምታውቀው አልነግርህም። ራስህ ስለምታውቂው አረቄና ጠላ እኮ ጠጥቶ ምንሽሩን አንስቶ ኧረ ጥራይን ጫካው ኧረ ጥራይን ዱሩ እኮ ብሎ ሄዶ አብሮ አደጉን እኮ ቀንድቦ ይገለዋል። ከዛ ደም ከደም ይጠራራላል። የሌላኛው ወገን ደግሞ እሱኛውን ይገለዋል። ከዛ ደም መላሽ ብሎ ስም ያወጣለታል። እሱ ደግሞ ጠብቆ ልጁ ሲያድግ ደግሞ ይገለዋል። በቃ ይሄ ታሪካችን ስለሆነ ከትግራይ እስከ ከሰሜኑ ትግራይ እስከ ሶማሊያ ነው እስከ ሞያሌ ኬንያ ድንበር፣ ከምዕራቡ እስከ ምስራቁ ከሐረር ከጅጅጋ እስከ ወለጋ ስለሆነ እኔ ምንም አላብራራውም። እራስህ የአንተ ቤተሰብ እንዴት እንዴት ነው የሚያደርጋችሁ? የአንቺ ቤተሰብ፣ የእኔ ቤተሰቦች ምድሪቱ ላይ ይህንን የሞት ጉዳይ በጦርነት ብሎ የሚለውን ምንም ረሃቡንም እኔ አልጠራም። በረሃብ ምልኪታውን እዚህ ለእናንተ ማስረዳት ለቀባሪው ማርዳት ነው። ግን ብቻ ቤትም ይሁን ቤትም ሰው እንደወጣ ይቀራል። አንዳንዶች ሰርጋቸውን ቀለበት አድርገው ሰርጋቸው ቀን ተቀጥሮ በሚቀጥለው ዓመት እንጋባለን ብለው ድንገት ሞት ይወስዳቸዋል። አይ አንተ ወንድሜ ግድ የለም እባክህ እባክሽ እህቴ በጌታ ለምንሽ። እዚህ ውስጥ ይኸው ሕያው ጌታ እግዚአብሔር ለዘላለም ምስክር ነው። ዝም ብሎ አያስወራኝም። እባክሽ አንቺ ነፍስ፣ አንቺ ነፍስ ጌታ እግዚአብሔር ሊያስመልጥሽ ይፈልጋል። ብዙ ዘመን ለምኖሻል። ብዙ ዘመን ለምኖሻል። ነይ ወደ እኔ ብሎ ለምኖሻል። እውነቱን ታውቂዋለሽ። አንቺ ነፍስ ፈጣሪሽ ሊያድንሽ ይወዳል። እምቢ ብትይ ግን ነገን አታዩ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ነው ብሎ የሚለው ጌታ በሚገኝበት ጊዜ ፈልጉ። እዚህ ውስጥ ያላችሁ ሰዎች ስምህ በሕይወት መጽሐፍ ተጽፏል ወይ? ስምሽ በሕይወት መጽሐፍ ተጽፏል ወይ? ይህን ታውቃለህ? ይህን ታውቂያለሽ? አላቅም ካልክ እንዴት አላወቅም እስከ ዛሬ ድረስ? እንዴት አላወቅም? አንዴ ጠብቁኝ ወገኖች።
እሺ ወገኖች እንዴት አላችሁ? እንዴት ናችሁ? Copy link አድርጉ።
ተባረኩ ወገኖች። Tap tap share እያደረግን እንዴት ናችሁ? ዳኒ subscribe የሚደረገው ተናገር እውነቱን ነው እና አሁን ኤርሚዬን ጠይቀው፣ ኤርሚዬን ጠይቀው ተሳስተህ ሌሎች ብዙ ተናገር እውነቱን ተከፍቷል እና እንዳትሳሳት ዳኒ።
እሺ እህታችን copy link አስደረጊ።
Tap tap እያደረግን እንስማ።
እሺ።
እውነት ነው የእግዚአብሔር ተባረክ ኤርሚዬ።
Thank you። ቀጥይ።
ንገረው ለዳኒ ተናገር እውነቱ እንዳይሳሳት።
ማን ነው ዳኒ?
እሺ።
ማን ነው ዳኒ? እህትየው
Tap tap እያደረግን share እያደረግን እየሰማን እንማራለን። የእግዚአብሔር ቃል ይፈሳል። መቼም እንደ ምንጭ እየፈለቀ ነው። ብዙዎቻችን ይሄን ነገር አስተውለን ይሁን አላውቅም። ያው እኔ እንደሆንኩ ባታምኑ ትጠፋላችሁ ነው ያለው የእግዚአብሔር ቃል የሚለው። እኔ እንደሆንኩ ባታምኑ ትጠፋላችሁ። ያው ዳኒ ዳኒ የሚል የተጻፋለ እዚህ ላይ ኤርሚዬ።
ሰብልዬ ዘግይቶ ነው የሚደርስሽ ኔትወርክሽ።
ነግሬዋለሁ፣ ጽፌለታለሁ። ይኸው ዳኒ በወንጌል አላፍርም የሚል።
Okay፣ ዘግይቶ ነው በቃ የሚደርስሽ ሰብልዬ።
ከስር አይታየ ከስር የጻፈው።
ዘግይቶ ነው የሚደርስሽ። በቃ mute ላረግሽ ነው። Okay፣ ዘግይቶ ነው የሚደርስሽ። Mute ላረግሽ።
እሺ።
Yeah፣ ተባረኪ። Okay፣ ኔትወርኳ ነው። እሺ፣ ጸጋ ይብዛላችሁ። ስለዚህ ምን እያልኳችሁ ነው ወንድሞችና እህቶቼ? እባካችሁ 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 የሰው ልጅ እባክህ ወንድሜ፣ እባክህ እህቴ፣ እባክሽ እባክሽ ከጌታ ጋር ያለሽን ነገር አስተካኪ። እባክህ ወንድሜ ልለምንህ፣ እግዚአብሔር በእኔ ውስጥ ሆኖ ይለምንሃል። ከጌታ ጋር ያለህን ነገር አስተካክል። Okay፣ አስተካክሉ። ብዙዎች ከእግዚአብሔር ጋር ጸበኞች፣ ጠላቶች ሆናችሁ ነው የምትመላለሱት እስካሁን ሰዓት ድረስ ብዙዎች። እባካችሁ ልለምናችሁ፣ ምንድን ነው ብላችሁ ካላችሁኝ ህይወታችሁን ለጌታ ስጡ። እዚህ ውስጥ ጌታን ያልተቀበላችሁ ሰዎች ካላችሁ ህይወታችሁን ለጌታ ስጡ። ድንገት መሰበር አለ፣ ድንገት መጥፋት አለ፣ ድንገት በሞት ትቆማለህ። Brother፣ እናት አታስመልጥህም፣ አባት አያስመልጥህም፣ ገንዘብህ አያስመልጥህም፣ ጥበብህ አያስመልጥህም፣ ምንም ነገር አያስመልጥህም። ጌታ ኢየሱስ ክርስቶስ ብቻ ነው የሚያስመልጠው። እህቴ በነፍስሽ ላይ ያልሆነ ውሳኔ ወስነሽ፣ ወንድሜ በነፍስ ላይ ያልሆነ ውሳኔ ወስነህ ለዘላለም እንዳታጠፋት። ነፍሱን ለሰጠህ ጌታ ነፍስህን ስጥ። ህይወቱን ለሰጠህ ጌታ ህይወትህን ስጠው፣ ህይወትሽን ስጭው። ይሄ የእግዚአብሔር ምክር ነው ወንድሞች እናቶቼ። ስለዚህ እንደዚህ አይነት ሰዎች አላችሁ እዚህ ውስጥ። ጌታን ለመቀበል ልባችሁን አዘጋጁ፣ ወስኑ። ዛሬ ተብሎ በሚጠራበት ቀን ወስኑ፣ ሞት እንዳይቀድማችሁ። እደግመዋለሁ፣ ሞት እንዳይቀድማችሁ። ሞት ብርቅ ነው እንዴ እያልክ፣ ብርቅ ነው እንዴ እያልክ እየቀለድክ ትገባበታለህ። ዘላለምህ ይዘጋል። ነፍስህ ከስጋ ግን ከወጣች በኋላ የሚቀበልህ በክርስቶስ ከሆንክ የሚቀበልህ ጌታ ነው። በክርስቶስ ካልሆንክ የሚቀበልህ የገሃነም አበጋዝ የሆነ ዲያብሎስ ነው። ልክ ነፍስ ከስጋ ስትወጣ ብለህ ስትል ታሪክ እዛ ጋር ያበቃል ማለት ነው። የክርስቶስ ከሆንክ እዚህ ትውልድ ፊት ሳታፍር የተቀበልከው ጌታ እሱም በዘላለም ቤቱ ይቀበልሃል። Okay፣ በዘላለም ቤቱ ይቀበልሃል። እዚህ ሳትቀበለው ቀርተህ አላግጠህ አሹፈህ ነፍስ ከስጋ ስትወጣ የጨለማው አበጋዝ የአጋንንት ሰራዊት፣ ጨካኝ የአጋንንት ሰራዊቶች መጥተው ነፍስን ነጥቀው ይወስዷታል። ለዘላለም ይከቱሃል። ስምህ በሕይወት መጽሐፍ ላይ የለም። የሰው ልጅ እንዴት አያስተውልም? ወንድሞች እናቶቼ፣ እግዚአብሔር ደጋግሞ ሲናገር ለምን ደግሞ የማሰሙት ወንድሞች እናቶቼ? እኔ በመንፈሴ ላይ እግዚአብሔር የሚናገረኝን ነው ሰምቼ የምነግራችሁ። ለምን ደግሞ የማሰሙት ወንድሞች እናቶች? ማናችሁም በግል አንደዋወልም። ከማንም ጋር እንትን ሆኜ አይደለም። እዚህ ውስጥ ግን አላችሁ ወንድሞች እናቶች። ጌታ እስከ ስንት ጊዜ ዘመን ድረስ ነው የሚለምን? እውነት ተገልጦላችሁ ተብራርቶልህ መጽሐፍ ቅዱስ ግልጽ ሆኖ እግዚአብሔር በግልጽ ተናግሮ ስንት ዘመን ይነገር እህቴ፣ ስንት ዘመን ይነገር ወንድሜ። አንቺ ነፍስ ጌታ ኢየሱስ ይፈልግሻል። ሕይወታችሁን ብትሰጡት ሕይወቱን የሰጠ ጌታ ሊያድናችሁ በጎ ፈቃዱ ነው። ስንት ጊዜ ነው እግዚአብሔር የሞትን ጉድጓድ የደፈነልሽ እህቴ ወንድሜ? ጌታ ስንት ጊዜ ነው ጣልቃ ገብቶ ያዳነ?
በዛሬዋ እንኳን ሌሊት፣ በዛሬዋ እንኳን ሌሊት የነፍስ ውጪ ግቢ ስቃይ ያደርሽ ነፍስ አለሽ። ኢየሱስ ክርስቶስ ምስክሬ ነው። ለምን ትለመናላችሁ? መጥፋትን ለምን ትፈልጋላችሁ? ወንድሞች እናቶች፣ የሆነ እኮ ከርቸሌ ገብተህ ልክ እንደዚህ እንደ ቃሊቲ ከርቸሌ ገብተህ ከሆነ በኋላ በአመክሮ እንደምትወጣ መንግስት እንደሚያስወጣ ወይ ደግሞ 40 ዓመት ፈርዶብህ ከ40 ዓመት በኋላ እንደምትወጣ አይደለም። ገሃነም እኮ ማለት ወንድሞቼ ለዘላለም እኮ ነው የምትጠፋው። ለዘላለም ነው የምትገባው። ዘላለም ማለት ቀናቶች፣ ሳምንታት፣ ወራቶች፣ ዓመታት፣ ዘመናት የማይቆጠሩበት ማለት ነው። ቁጥሮች የሉም በዘላለም ውስጥ። እንደዚህ አይነት ሰዎች አላችሁ። ጌታን ለመቀበል የምትፈልጉ ሰዎች ካላችሁ 77 ቁጥር ጻፉልኝ። ፍቃድ ከሆነ፣ ፍቃድሽ ከሆነ 77 ቁጥር ጻፉልኝ፣ እጸልይላችኋለሁ። Okay አላችሁ። እዚህ መጽሐፍ ከፈራችሁ በውስጥ መስመር አገኙኝ፣ ግን አላችሁ። Okay ጃቫኒ አላችሁ፣ ሌሎችም አላችሁ። አንድ ብቻ አይደለህም። የእግዚአብሔር ልጅ ምስክሬ ነው። አንድ ብቻ አይደላችሁም። ተይ ግድ የለሽም እህቴ፣ ተው ግድ የለህም ወንድሜ። እዛው በነፍስህ ጋር ሙግት አለ፣ ክርክር አለ። ኤርሚያስ አፈወርቅ አላችሁ፣ ሌሎችም ሁለት አይቻለሁኝ። ተባረክ ወንድምነት አላችሁ። ቢ ሶስት ሰዎች አላችሁ። በቃ ተሻገሩ ኑ ወንድሞቼ እናቶቼ፣ በያው ጌታ ፊት ልንገራችሁ፣ ስለ እናንተ ውስጤ እያለቀሰ ነው የማወራችሁ። አላችሁ አላችሁ አላችሁ። ሞት ከሚነጥቅህ ለምን ኢየሱስ ጣልቃ ገብቶ እንዲያድንህ ህይወትህን ለጌታ አትሰጥም? ከጌታ ጋር እንኳን ኖረህ ብትሞት ገሃነመ እሳት አትገባም። ስምህ በሕይወት መጽሐፍ ስለሚጻፍ የዘላለም ሕይወት ከእግዚአብሔር ጋር ደስ ብሎ በነ አብርሃም በነ ይስሐቅ በነ ያዕቆብ እቅፍ በእግዚአብሔር ገነት አትኖርም። ኢየሱስ ክርስቶስን ተቀበለው እኮ ነው የተባልከው። በቃ ባጭሩ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። እናንተ ሶስት ሰዎች ጌታ ኢየሱስ ይወዳችኋል። Brother፣ ዛሬ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የምትሻገርበት ቀን ነው። ከሞት ወደ ህይወት፣ ከሞት ወደ ህይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ስትቀበለው ይቀበልሃል። ካልተቀበልከው አይቀበልህም። እሱ ሐዋርያቱን እንኳን ራሱ እንዳላቸው ጌታ ምንድን ነው ያለው? በማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 ላይ ሁሌ የሚነገር ክፍል ሐዋርያቱን ላከና እናንተን የሚቀበል እኔን ይቀበላል አለ። እኔን የሚቀበል የላከኝን ይቀበላል አለ። ሐዋርያቱን የላካቸው ማን ነው? ጌታ ኢየሱስ። ጌታ ኢየሱስን የላከው ማን ነው? አባቱ እግዚአብሔር አብ። ስለዚህ ጴጥሮስና ሐዋርያቱን ስትቀበል ኢየሱስ ክርስቶስን ነው የምትቀበለው ማለት ምን ማለት ነው? በነ ጴጥሮስና በሌሎቹ ሐዋርያት በኩል የተሰበከውን ትምህርት የተሰበከውን ወንጌል ስትቀበል ኢየሱስ ክርስቶስን ነው የተቀበልከው ማለት ነው። በኢየሱስ ክርስቶስ በኩል ደግሞ የተሰበከውን ቃል ስትቀበል እግዚአብሔር አብን ነው የተቀበልከው። ምክንያቱም ጌታችን ኢየሱስ ክርስቶስ እንደተናገረው ይሄ የምነግራችሁ ቃሌ የኔ አይደለም ከአባቴ የሰማሁትን ነው የምነግራችሁ ብሎ አለ። ጌታችን እንደምታውቁት ከአብ እኩል የመለኮት ስልጣን ያለው ጌታ ስለሆነ ከራሱ የሚናገረው ስላጣ አይደለም ያንን ያለው፣ ለአባቱ ፍቃድ ራሱን ሰሚት አድርጎ አስገዝቶ ስለመጣ ነው። ይሄ የምነግራችሁ ቃል ከአባቴ የሰማሁትን ነው ብሎ አለ። ስለዚህ የነ ጴጥሮስን ስብከት ስትቀበል ኢየሱስ ክርስቶስን ነው የምትቀበለው። ኢየሱስ ክርስቶስን ስትቀበለው እግዚአብሔር አብን ነው የምትቀበለው። የኢየሱስ ክርስቶስን ትምህርት ስትቀበል እግዚአብሔር አብ የተናገረውን እየተቀበልክ ነው ማለት ነው። Procedure ኡ እንደዚህ ነው። ቅድመ ተከተሉ። ሳትቀበሉ እሱ ይቀበል እንጂ ብለው ይላሉ አንዳንድ ሰዎች። ይሄ ቂላቂልነት ነው brother። እሱማ ሊቀበል ከሰማያት ዙፋኑን ትቶ ከድንግል ሴት ተወልዶ እኮ መጣ መሬት። አይቴ ሀሎከ አዳም እንዳለው አዳም ሆይ ወዴት ነው ያለው እያለ በዛ በኤደን ገነት የጠፋውን የአዳምን ዘሩን እየፈለገ እስካሁን ድረስ ይለምናል። እስካሁን ድረስ አንተ ዝም ብለህ ትዞራለህ፣ እሱ ይቀበለኝ ብለህ ትላለህ። ወደ እሱ ሳትመጣ እንዴት ይቀበልህ? እሱን ሳትሰማው እንዴት ይቀበልህ?
እሱን ሳሰሚው እንዴት ይቀበልሽ እህቴ? እሱ ይቀበል እንጂ እኔም በምን ይቀበለዋለሁ ይላሉ። እግዚአብሔር ልጁን ወደዚህ ዓለም ልኮታል። የላከውን ልጁን ተቀበላ። ዮሐንስ ሐዋርያው፣ ጳውሎስ ሐዋርያው እንደተናገረ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው አለ ቅዱስ ጳውሎስ። ሁሉ ሊቀበሉት ምን ያለ ነው? የተገባ ነው። ከኃጢአተኞች ዋና እኔ ነኝ አለ ጳውሎስ። አየ። ስለዚህ ጌታን በመቀበሉ እሱ ከዘላለም ጥፋት ዳነ። ኑ ተቀበሉ ተብላችሁ ትባሉ እሱ ይቀበል እንጂ እኔ የምንቀበለው አለ ብለህ አንተ ዙሪያን ትዞራለህ አይደል? ሰይጣን ይመስል ትዞራላችሁ። ጌታ እግዚአብሔር ይባርካችሁ። ሁለት ወንድሞች አይቻለሁኝ፣ አንዲት እህት አይቻለሁኝ። እንደውም እዚህ guest ላይ ያለሽ ይመስለኛል ባልሳሳት፣ እዚህ ቅድም መተሽ ነበረ። ቢ guest ላይ አይቼሽ ነበረ I think ባልሳሳት። Okay guest ላኩልኝ። ሶስት ቦታ ላይ አለ። ኤርሚያስ ወንድሜ ና brother፣ ና brother፣ ና brother። ጌታ ዘላለማችሁን ሊያሳምር ይወዳል። Guest ላኩልኝ፣ ኑ ግቡ። እዚህ እጸልይላችኋለሁ፣ እዚህ እጸልይላችኋለሁ። የቅድሙም ወንድም I think በ J ነው የሚጀምረው። I think ስምህ የጀርመን ባንዲራ ያረከው ወንድም ከቻላችሁ ንግቡ፣ ካልሆነ እዛው ባላችሁበት የምትፈሩ ከሆነ እዛው ባላችሁበት ጸልይላችኋለሁ። ጃቫኒ ና ግባ brother፣ ና ግድ የለህም። የሰማይ የምድር ጌታ ነው የሚጠራህ። Okay፣ የሰማይ የምድር ጌታ እግዚአብሔር ነው የሚጠራህ። በዚህ ፊት ለፊት በምታየው እረኛ በኩል ማለት ነው። እኔ የእሱ ባሪያ ነኝ፣ እኔ የእሱ አገልጋይ ነኝ። እናንተ ሶስት ሰዎች ጌታ ኢየሱስ ክርስቶስ ስለ እናንተ ነው ይህንን ቃል የነገረኝ። አምልጡ፣ ትረፉ፣ ዳኑ ከዘላለም ጥፋት። ሌሎች አላችሁ፣ ሌሎች አላችሁ። ለእነዚህ ወንድሞች ባሉበት ጸልይላችኋለሁ። ከፈለጋችሁ በውስጥ መስመር አግኙኝ፣ በውስጥ መስመር አግኙኝ፣ ጸልይላችኋለሁ። ጌታ ኢየሱስ ይወድሃል። ከድካምህ ሊያነሳህ፣ ከድካምህ ሊያበረታህ፣ ከውድቀትህ ሊያነሳህ፣ ከሞትክበት ህይወትን ሊሰጥህ፣ ሊያሳርፍህ፣ ሊያሳርፍሽ ጌታ ወዶሃል። ስለዚህ እግዚአብሔር ለዘላለም ስሙ የተቀደሰ ይሁን፣ ስሙ የተቀደሰ ይሁን። ለእግዚአብሔር ክብር ይሁን። ሌሎች ካላችሁ ኑ ወስኑ። ግድ የላችሁም። በጣም ብዙ ጊዜ ሰምታችኋል። አንዳንዶቻችሁ 10 ዓመት ሙሉ ተከታተላችሁ እኔ ጋር ሰምታችኋል። እታች አላችሁ፣ በጣም ብዙዎች እታች አላችሁ፣ በጣም ብዙዎች እየቀለዳችሁ ተው፣ ግድ የለም ወንድሜ፣ ዘመንህን ዝም ብለህ አታስበላ፣ አታስበላ፣ በሰይጣን አታስበላ። ዘመንህ በከንቱ አይለቅ፣ ዘመንሽ በከንቱ አይለቅ። እህቴ ናና ወደ ጌታ ግባና ይህንን ሕያው ጌታ ለዘላለም የሚኖረውን አምላክ እናገልግለው፣ እናመስግነው። የአባቶቻችን አምላክ ልዑል እግዚአብሔርን እናመስግነው፣ እሱ እናገልግለው። ከዘላለም ጥፋት የሚያድነውን ጌታ እሱን እንቀበለው። ወንድሞች እናቶች፣ ከዘላለም ጥፋት የሚያድነውን ጌታ ተቀብላችሁ ከዘላለም ጥፋት ዳኑ። ለእነዚህ ሶስት ሰዎች እጸልያለሁ። ለእግዚአብሔር ክብር ይሁን። ለእነዚህ ሶስት ሰዎች እጸልያለሁ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ክብር ለጌታ ይሁን። ለእነዚህ ሶስት ሰዎች እጸልያለሁ፣ ጌታን ለመቀበል ስለፈለጉ ማለት ነው። ጌታ ኢየሱስ የተባረከ ይሁን። ሌሎች ካላችሁ ኑ። አራት ናቸው ፍርዬ። እሺ፣ ሶስቱን ነበር ያየሁትኝ። Okay፣ እግዚአብሔር ይባረክ። እሺ፣ okay፣ እሺ። ኔትወርኳ ጥሩ አይደለም። ቢ ይሰማሻል እህቴ? እሺ፣ ገብተሻል እህቴ፣ ይሰማሻል? ኔትወርኳ ጥሩ አይደለም። ቢ እህቴ ይሰማሻል? Okay፣ ኔትወርክ መሰለኝ። አረና አስወጣት። እሺ፣ ሌሎች ወስኑ ወንድሞች እናቶች፣ በህይወታችሁ ላይ ወስኑ። አልሰማውም ብላ አትልም ወንድሜ። የእግዚአብሔርን ምክር እግዚአብሔር ነግሯቸዋል። ሰምተው ያላስተዋሉ ተጎዱ፣ ሰምተው ያስተዋሉ ግን ተረፉ። ለእግዚአብሔር ክብር ይሁን። ኤርሚያስ እንዴት ነው ወንድማችን?
ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ ወንድሜ?
አለሁ፣ እግዚአብሔር ይመስገን።
ቅድም 7 ቁጥር የጻፍክልኝ ጌታን ለመቀበል ነው አይደል?
አዎ።
ጌታ ይባርክ brother። የእግዚአብሔር ቸርነት፣ የእግዚአብሔር ደግነት፣ የእግዚአብሔር ምሕረት በአንተና በዘርህ በትውልድህ ላይ ነው። እግዚአብሔር ለሕይወት ነው የሚጠራው። እግዚአብሔር ሊያሳርፍህ ነው የሚጠራ። እግዚአብሔር ፍጻሜህን ዘላለምህን ሊያሳምርልህ ነው የሚጠራ። ና ወደ እኔ ብሎ ሲልህ የጠራህ የቀራንዮ ንጉሥ ከድንግል የተወለደው የዓለም መድኃኒት ነው። እኔ አይደለሁም የጠራሁህ። እኔንም ና ብሎ ሲለኝ የዛሬ 25 27 ዓመት አካባቢ የጠራኝ የዓለም መድኃኒት ነው ክርስቶስ ኢየሱስ ማለት ነው። ስለዚህ ደስ ይበልህ ወንድሜ፣ ጌታ ዘመንህን ይባርክ። እጸልይልሃለሁ፣ እንጸልይልሃለን። እዚህ መጽሐፍ እንደሚናገር አብርሃም በእግዚአብሔር አመነ ይላል። ስለ አባታችን ስለ አብርሃም ሲናገር እና አመነ እምነቱም ጽድቅ ሆኖ ተቆጠረለት ይላል። ስለዛ ታላቅ አባት በየትኛውም ሃይማኖት ውስጥ በክርስትናም ተብሎ በሚባለው በእኛ በወንጌላውያን አማኞችም በኦርቶዶክስም በካቶሊክ በእስልምናም ሃይማኖት በይሁዲ እምነት ውስጥም ትልቅ ስፍራ ያለው ሰው ነው አብርሃም። እና አብርሃም በእግዚአብሔር አመነ እምነቱም ጽድቅ ሆኖ ተቆጠረለት ይላል። ይሄ አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ብሎ የሚለውን በብሉይ ኪዳን ሙሴ በሕጉ መጽሐፍ ላይ ከጻፉ በኋላ ቅዱስ ጳውሎስ በሮሜ መልእክት ላይ የዚህን አባት እምነት ታሪክ አምጥቶ በጻፈበት በሮሜ መልእክት መጽሐፍት ላይ ለሙታን ሕይወትን በሚሰጥ የሌለው እንዳለ አድርጎ በሚጠራ ባመነበት በእግዚአብሔር ፊት የሁላችን አባት ነው ይላል ስለ አብርሃም። ግን ከዛ ቀጥሎ ምን ይላል? ይህ ተቆጠረለት የሚለው ቃል ይላል እምነቱ ጽድቅ ሆኖ ተቆጠረለት ብሎ የሚለውን ይሄ እኮ ተቆጠረለት ብሎ የሚለው ቃል ስለ እርሱ ብቻ የተነገረ አይደለም ይላል። ታዲያ ስለማን ነው ብለን ስንል የእሱን ፈለግ ተከትለው አብርሃም በእግዚአብሔር ነው ያመነው፣ ስላመነ ነው እምነቱ ጽድቅ ሆኖ የተቆጠረለት እና የአብርሃምን ፈለግ ተከትለው እምነታቸውን በእግዚአብሔር ላይ ያደረጉ ሰዎች እንዲጸድቁ ለእነሱ ሁሉ ጭምር ሳይቀር የተጻፈ እውነት ነው ይላል። ስለዚህ ይህ ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ ካለ በኋላ ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ ከሙታን የተነሳውን ኢየሱስን ለምናምን ለእኛም ይቆጠርልን ዘንድ አለ ይላል። Okay፣ ይሄ እግዚአብሔር ጽድቅ የሚቆጠረው እኛን ስለማጽደቅ የሞተው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እኛን ስለማጽደቅ ከሙታን የተነሳው ለበደል ኃጢአታችን የሞተው እኛንም ስለማጽደቅ ከሙታን የተነሳው ኢየሱስ ክርስቶስ ነው። እሱን ሰው ሲያምን ማንን? ጌታችን መድኃኒታችን ኢየሱስ ክርስቶስን ከሰማያት ሰማያት እኔን ሊያድነኝ ወደዚህ ዓለም መጣ። ከድንግል ሴት ከማርያም ተወለደ። ለበደል ኃጢአቴ ቀራንዮ ኮረብታ ላይ ሞተ። በሶስተኛው ቀን እኔን ስለማጽደቅ ከሙታን ተነሳ። በስሙ ንስሐና የኃጢአት ይቅርታዬን እንዳገኝ በፍጹም ልቤ አምነዋለሁ። በልቤ አምኜ በአፌ ጌትነቱን መስክሬ እድናለሁ ብሎ ሰው አምኖ እመን ብቻ አትፍራ ብሎ እንዳለው አምኖ ይህንን ጌታ በእንዲህ አይነት አቀባበል ሲቀበለው በሕይወቱ ጌታ እንዲነግስ በልቡ ላይ ሲፈቅድ የእግዚአብሔር መንፈስ በዛ ሰው ላይ የዘላለምን ድህነት የሚያገኝበትን ሕይወት ይሰጠዋል። ይሄ ደግሞ እዛ ወዲያው ወዲያው ማለት ነው ወንድሞች እናቶች፣ አይምሮን የሚያልፍ የክርስቶስ ሰላም ይኸውልህ፣ በዘመኔ ሁሉ አይቼውም አላውቅም። ይኸው ምስክሮች አሉ። በቅርብ እንኳን ጌታን የተቀበሉ እህቶች፣ ወንድሞች እናቶች። በመጀመሪያ ምንድነው ጌታን ስታገኝ ምንድነው የምታገኘው? ብለህ ይኸውልህ፣ ከተፈጠር ከእናት ማህፀን ከወጣህበት ጊዜ ጀምሮ ከእናትሽ ማህፀን ከወጣሽበት ጊዜ ጀምሮ አይተሽው ተለማምደሽው አይተኸው ተለማምደው የማታውቀው ሰላም ነው በህይወት ላይ የሚሆነው። ታዩታላችሁ ወንድሞች እናቶች፣ ዝም ብሎ ደስ መሰኘት ምንድነው የሆንኩት ምንድነው የተፈጠረው ነው ብሎ የሚለው ሰው እና ደስ ይበልህ ወንድሜ ኤርሚ፣ ጌታ ኢየሱስ ይወዳል። እታችም ያልገባቸው ጃቫኒ please ና brother፣ I think ወንድ ትመስለኛለህ። ጃቫኒ ና brother ና guest ላክልኝ፣ እዚህ አብሬ ልጸልይልህ። እህታችንም I think network ነው ያስቸገራት ይመስለኛል። ቢ ቢ ብሎ በሚል ስም የተጻፍሽው እህት ለእግዚአብሔር ክብር ይሁን። ወይ ደግሞ ምልክት ስጠኝ፣ ወይ ደግሞ በውስጥ እንዳገኝ ከፈለክ ድጋሚ ጃቫኒ 7 ቁጥር ጻፍልኝ። እዚሁ ንስሐ አስገባችኋለሁ፣ ግን በውስጥ እንዳገኝ ከፈለክ ሴትም ከሆንሽ ከፈለግሽ 7 ቁጥር ጻፍልኝ comment ላይ እዩና ንገሩኝ፣ ድንገት የሚጽፍ ከሆነ ማለት ነው። Okay እሺ ወንድምነት ያው መልሼ እልሃለሁ። Thank you. Follow back።
አይ ኤርሚ።
እሺ እንዴት ነው? ጥሩ ቦታ አይደለም ያለው አሁን የገባው አስሚያ፣ አስሚያ ነው ስምህ ወይ ስምሽ?
አዎ፣ አስሚያ ይሰማል?
አዎ፣ ይሰማል።
ይሰማል?
ጥሩ ቦታ አይደለም ያለው። ጥሩ ቦታ አይደለም።
አቤት ይሰማል?
ጥሩ ቦታ አይደለም ያለው። ጥሩ ቦታ አይደለም ያለው።
Okay.
No, እንደዚህ አይነት ቦታ ሆነ አይደለም live መግባት። ቆርቆሮ ይንኳኳል ምናምን ነገር ይላል። በውስጥ አገኘ ከፈለክ ወንድሜ፣ ወይ ራቅ በልና ውጣና ከእንደገና አላወኩም brother አስሚያ ራቅ በልና ለአንድ አፍታ ወጣ በልና ወይ ደግሞ ዞር በልና ጫጫታ የሌለበት ቦታ ላይ ሆነህ okay። ጃቫኒ እንትን ምንድን ነው follow back መልሼ ላለው ግን private ነው። በውስጥ መስመር ስልክህን ጻፍልኝ። እሺ አስሚያ ጌታ ለመቀበል ነው። ምልክት ስጠኝና ራቅ ብለህ አንድ አፍታ ከዛ ከሚንጫጫበት ቦታ ላይ ጌታን ለመቀበል ከሆነ እንደገና ልቀበልህ። እንደገና ልቀበልህ። የታለች ፍርዬ? I don't know ውድነሽ የምትባለው የታለች? ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ነው። እዚህ ሰዎችን አስወርድና አስገባችኋለሁ። ወንድማችን ኤርሚ ገብቷል። የታለች ውድነሽ? ነይ እንደገና ነይ ጻፊልኝ። ኑ ወገኖቼ please። ቆይ አሁን አትላኩልኝ። አሞጽ ኤልሳቤጥ አትላኩልኝ guest please። አሁን እናንተ አትላኩልኝ። ቦታውን ለአዳዲስ አማኞች ነው አሁን የምንፈልገው። እሺ አላየኋትም። ችነት አስማኒ የተባልከውም አሁን ገብተህ የነበርከው ወንድም እንዴ ኤልሳቤጥ አትላኪልኝ እኮ ነው ብዬ የምልሽ እህቴ። ኤልሳቤጥ የጀርመኗ እህቴ ጸጋ ይብዛልሽ። እሺ guest ላይ አትላኪልኝ። አንድ ቦታ ነው ያለው ሰዎች እንዳስገባ ማለት ነው። ኧረ በመድኃኒዓለም እንዴ ኤልሳቤጥ ይሰማሻል አይደለ? ለምን guest ትልኪልኛለሽ እህቴ?
እኔ እወርዳለሁ ወይም
No, ችግር የለም ሊልዬ፣ ቆይ ችግር የለም ችግር የለም። እሺ ጸጋ ይብዛላችሁ። Okay አስማኒ ካለ በውስጥ መስመር አንተ ልታገኘ ትችላለህ። ጌታ እግዚአብሔር ይባረክ። ከወንድማችን ከኤርሚና ጃቫኒም ከታች እዛ ሆነ ያቺ እህት ቢ የምትባለው እህት አለች። ለሶስታችሁ ጌታን ለመቀበል የጻፋችሁ ከእናንተ ጋር እንጸልያለን። ደስ ይበላችሁ፣ ወደ እግዚአብሔር መንግስት የምትገቡበት የእግዚአብሔር ሰላም በሕይወታችሁ በቤታችሁ ለዘላለም ስማችሁ በሕይወት መጽሐፍ የሚጻፍበትን እውነት አሁን ከጥቂት ደቂቃ በኋላ ስንጸልይ ታረጋግጡታላችሁ። እግዚአብሔርን ብቻ እናንተ በፍጹም ልባችሁ አምናችሁ ጌታን ለመቀበል ኢየሱስን የእውነት እመኑት። የእውነት እኔን አይደለም፣ ጌታዬን ኢየሱስ ክርስቶስ መድኃኒታችንን የእውነት በልባችሁ እመኑት፣ ትድናላችሁ። በልባችሁ ካላመናችሁ ግን እየቀለዳችሁ ነው በራሳችሁ ሕይወት ማለት ነው። እና እግዚአብሔር ዘመናችሁን ይባርክ። ተባረኩ። ወንድሜ ኤርሚ ትችላለህ አይደል? አሁን እንጸልይ።
አዎ እችላለሁ።
እሺ፣ እግዚአብሔር ይባረክ። ለእግዚአብሔር ክብር ይሁን። ጌታ እጅግ አድርገን እናመሰግናል። ጃቫኒ ታች ያለው ሌሎችም ካላችሁ እዚህ መጽሐፍ የፈራችሁ ድንገት እንታያለን ብላችሁ ያላችሁ ሰዎች ካላችሁ ባላችሁበት ቦታ ላይ ለእነዚህ ሶስት ወገኖች ስጸልይ ጌታን ሊቀበሉ ስጸልይ ላቸው አብራችሁ መጸለይ የምትፈልጉ ጌታን የሕይወቴ አዳኝና ጌታ አድርጌ መቀበል እፈልጋለሁ የምትሉ ሰዎች መኪና ውስጥ ብትሆኑ፣ መኝታ ቤት ብትሆኑ፣ ስራ ቦታ ላይ ብትሆኑ አንድ አፍታ በእግዚአብሔር ፊት የዘላለም ሕይወት ለመቀበል በጌታ በኢየሱስ ክርስቶስ በማመን ከዘላለም ጥፋት እንድትድኑ እችን አጭር ጸሎት ከኔ ጋር ጸልዩ። በእምነት ግን ካላመናችሁ አይሆንላችሁ ወንድሞች እናቶች፣ ካመናችሁ ግን ይሄ ህይወት ለእናንተ ነው። እግዚአብሔር ልጁን በመስጠት፣ ልጁ ጌታችን ኢየሱስ ክርስቶስ ነፍሱን በመስጠት አንተን ወዶሃል፣ እኔን ወዶኛል፣ አንተን ወዶሃል፣ አንቺን ወዶሻል፣ ዓለምን ሁሉ ወዷል። የተወደደው ዓለም ግን ና ጌታን ተከተል፣ ና ጌታን ተቀበል ተብሎ ሲባል እስካሁን ድረስ ይከራከራል። እና ስለ እነዚህ ወንድሞች እግዚአብሔር እጅግ አድርገን እናመሰግናለን። እግዚአብሔር ይባረክ። እሺ ወንድሜ ኤርሚ፣ ይሄን ጸሎት ከኔ በኋላ ትጸልያለህ። እታችም ያላችሁ ሁለት ሰዎች ሌሎችም ካላችሁ ማለት ነው። እግዚአብሔር ይባረክ። እግዚአብሔር አምላኬ ሆይ፣ ኤርሚ ከኔ በኋላ ይህን ቃል ትላለህ። እግዚአብሔር አምላኬ ሆይ፣
እሺ። እግዚአብሔር አምላኬ ሆይ፣
ስለዚህ ቀን እጅግ አድርጌ አመሰግንሃለሁ።
ስለዚህ ቀን እጅግ አድርጌ አመሰግናለሁ።
አንተ ፈጣሪዬ ነህ።
አንተ ፈጣሪ ነህ።
የሕይወቴ ባለቤት አንተ ነህ።
የሕይወቴ ባለቤት አንተ ነህ።
ስለዚህም ስለፈጠርከኝ እጅግ አድርጌ አመሰግንሃለሁ።
ስለዚህም ስለፈጠርከኝ እጅግ አድርጌ አመሰግናለሁ።
አምላኬ ሆይ፣
አምላኬ ሆይ፣
እኔን ልታድነኝ
እኔን ልታድነኝ
ልጅህን ኢየሱስ ክርስቶስን ወደዚህ ዓለም ልከኸዋል።
ልጅህን ኢየሱስ ክርስቶስን ወደዚህ ዓለም ልከኸዋል።
እኔ በደለኛና ኃጢአተኛ ነኝ።
እኔ በደለኛና ኃጢአተኛ ነኝ።
ልጅህ ግን ጻድቅና ቅዱስ ነው።
ልጅህ ግን ጻድቅና ቅዱስ ነው።
በእኔ ምትክ ሆኖ
በእኔ ምትክ ሆኖ
ቤዛ ሆኖልኝ
ቤዛ ሆኖልኝ
ከዘላለም ጥፋት ሊያድነኝ
ከዘላለም ጥፋት ሊያድነኝ
ሞቴን እንደሞተልኝ
ሞቴን እንደሞተልኝ
ሕይወትንም እንደሰጠኝ
ሕይወትንም እንደሰጠኝ
አውቄና አምኜ
አውቄና አምኜ
ዛሬ ወድጄና ፈቅጄ
ዛሬ ወድጄና ፈቅጄ
የላከውን ልጅህን ኢየሱስ ክርስቶስን
የላከውን ልጅህን ኢየሱስ ክርስቶስን
በፍጹም ልቤ አምኜ
በፍጹም ልቤ አምኜ
ጌትነቱን በአንደበቴ መስክሬ
ጌትነቱን በአንደበቴ መስክሬ
ልቀበለው ወስኛለሁ።
ልቀበለው ወስኛለሁ።
ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ወድጄና ፈቅጄ
ወድጄና ፈቅጄ
ጌታዬና አምላኬ
ጌታዬና አምላኬ
መድኃኒቴና ቤዛዬ
መድኃኒቴና ቤዛዬ
አድርጌ ዛሬ በልቤ እቀበልሃለሁ።
አድርጌ ዛሬ በልቤ እቀበልሃለሁ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
የእግዚአብሔር ልጅ
የእግዚአብሔር ልጅ
የሕይወቴ አዳኝና ጌታ ነህ።
የሕይወቴ አዳኝና ጌታ ነህ።
ላንተ
ለአንተ
ዛሬ ሕይወቴን እሰጣለሁ።
ዛሬ ሕይወቴን እሰጣለሁ።
ተቀበለኝ፣
ተቀበለኝ።
በደል ኃጢአቴን ይቅር በለኝ።
በደል ኃጢአቴን ይቅር በለኝ።
ስሜን በሕይወት መጽሐፍ ላይ ጻፈው።
ስሜን በሕይወት መጽሐፍ ላይ ጻፈው።
በጌታ በኢየሱስ ክርስቶስ
በጌታ በኢየሱስ ክርስቶስ
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ምሕረትህን ስላደረክልኝ
ምሕረትን ስላደረክልኝ
እጅግ አድርጌ አመሰግንሃለሁ።
እጅግ አድርጌ አመሰግንሃለሁ።
ከዛሬ ጀምሮ
ከዛሬ ጀምሮ
ኢየሱስ ጌታ እንደሆነ
ኢየሱስ ጌታ እንደሆነ
በአፌ ልመሰክር
በአፌ ልመሰክር
በፍጹም ልቤ አምኛለሁ።
በፍጹም ልቤ አምኛለሁ።
በደል ኃጢአቴን ሁሉ
በደል ኃጢአቴን ሁሉ
በፈሰሰው ደምህ
በፈሰሰው ደምህ
ስላጠብከኝ
ስላጠብከኝ
እጅግ አድርጌ አመሰግንሃለሁ።
እጅግ አድርጌ አመሰግናለሁ።
ጌታ ሆይ፣
ጌታ ሆይ፣
በቀሪ የሕይወት ዘመኔ
በቀሪ የሕይወት ዘመኔ
ከአንተ ጋር እንድኖር
ከአንተ ጋር እንድኖር
እኔም ከአንተ ጋር እንድኖር አንተም በእኔ ውስጥ እንድትኖር
አንተም በእኔ ውስጥ እንድትኖር
እወዳለሁኝ።
እወዳለሁ፣
እፈቅዳለሁኝ።
እፈቅዳለሁ።
ና በልቤ ግባ፣
ና በልቤ ግባ፣
ሰላምህን ስጠኝ፣
ሰላምህን ስጠኝ፣
አሳርፈኝ።
አሳርፈኝ።
ስሜን በሕይወት መጽሐፍ ላይ ጻፈው።
ስሜን በሕይወት መጽሐፍ ላይ ጻፍ።
ዓለምና ሰይጣንን
ዓለምና ሰይጣንን
ስራውን ሁሉ
ስራውን ሁሉ
በኢየሱስ ስም
በኢየሱስ
ዛሬ እክዳለሁ።
ዛሬ እክዳለሁ።
ኢየሱስ ክርስቶስ የእግዚአብሔር ልጅ
ኢየሱስ ክርስቶስ የእግዚአብሔር ልጅ
የሕይወቴ ጌታ አድርጌ
የሕይወቴ ጌታ አድርጌ
ከዚህ ቀን ጀምሮ
ከዚህም ቀን ጀምሮ
ልቀበል ወስኛለሁ።
ልቀበል ወስኛለሁ።
ስለተቀበልከኝ
ስለተቀበልከኝ
እጅግ አድርጌ አመሰግናለሁ።
እጅግ አድርጌ አመሰግናለሁ።
በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ ስም
አሜን፣
አሜን፣
አሜን፣ አሜን፣ አሜን።
አሜን።
ቀኝ እጅህን በልብህ ላይ ብቻ ቀኝ እጅህን ያለህበት ጋር የራስህን ቀኝ እጅ በኢየሱስ ስም ብለህ ልብህ ላይ አድርገው። በኢየሱስ ስም ብለህ ልብህ ላይ አድርገው። ያ እግዚአብሔር ሆይ በስምህ እጸልያለሁ ለወንድሜ ለኤርሚ፣ ታችም ላሉት ወንድሞቼና እህቶቼ ጌታ ሊቀበሉ ለወሰኑ እዚህ ላሉ ሰዎች ሁሉ በስምህ እጸልያለሁ። እግዚአብሔር የዘላለም አምላክ እግዚአብሔርም ለሕይወት የሚሆን ንስሐ ለአሕዛብ ሰጣቸው ተብሎ በቅዱስ ቃል እንደተጻፈ ከእስራኤል ቤት ውጭ ላለን ለምድር ዳርቻዎች ሁሉ ለምንኖረው ሁሉ ለሕይወት የሚሆን ንስሐን የሰጠህን ጌታ ዛሬም ይህንን ለሕይወት የሚሆን ንስሐን ለወንድሜ ለኤርሚ፣ ለወንድሜ ለጃቫ፣ ለእህቴ ለቢታች ላሉት እግዚአብሔር ሆይ በኢየሱስ ክርስቶስም ስለሰጣቸው ማዳንህ ዛሬም እግዚአብሔር ሆይ በኢየሱስ ክርስቶስምና ስልጣን ሕያው ሆኖ ስላለ እጅግ አድርገን እናመሰግንሃለን። ለወንድሞቼና ለእህቴ ስላደረክላቸው ምሕረት እግዚአብሔር ሆይ ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ በስምህ አምነው በፍጹም ልባቸው ተቀብለውሃልና አንተም ስለተቀበልካቸው እጅግ አድርገን እናመሰግናለን። በቃልህ እውነት እንዲያድጉ እንድትኮተኩታቸው፣ እንድታስተምራቸው፣ ከቅዱሳን ጋር ህብረት እንዲያደርጉ መጽሐፍ ቅዱስን ሲያነቡ እንዲገባቸው እንድታስተምራቸው ደግሞ በቤተ ክርስቲያንም ደግሞ ተይዘው እግዚአብሔር ሆይ ከወገኖች ጋር አብረው ቃልህን በማንበብ በመማር እግዚአብሔር በጌታ በኢየሱስ ክርስቶስም በእውነተኛ የክርስትና ሕይወት እንድታሳድጋቸው ዘመናቸውን ሁሉ በጌታ በኢየሱስ ክርስቶስምና ስልጣን በአንተ መንግስት በአንተ ቤት ውስጥ እንዲያልቅ በኢየሱስም ስለ ወንድሞቼና ስለ እህቶቼ እጸልያለሁ። የሚከታተላቸው እስከ ዛሬ ድረስ ሕይወታቸውን አንቆ የያዘ እኔ ነኝ ባለቤት ብሎ በሕይወታቸው ላይ የነገሰ የክፋት መንፈሳውያን ሰራዊት የአጋንንት ጭፍራ በስምህ ጉልበት ሞትን ድል ባደረገ በልጅ በኢየሱስ ስም አሁን ከላያቸው ላይ እንዲበተን እጸልያለሁ። በህልም በራእይ በተለያየ መልክ እየተገለጠ ሕይወታቸው ሊነጥቅ የወጣ የሞት መልእክተኛ ከሕይወታቸው ላይ እንዲነሳ እጸልያለሁ። ጌታ ኢየሱስ አንተን የሕይወታቸው አዳኝና ጌታ አድርገው ተቀብለዋልና መልካሚቱ እጅህ ለመልካም በእነሱ ላይ ትሁን። በሄዱበት ቦታ ሁሉ ከራሳቸው ስተት፣ ከክፉ ሰዎች ወጥመድ፣ ከሰይጣን ምክር ሁሉ እንድታድናቸው እግዚአብሔር ሆይ ቀኝህና የፊትህ ብርሃን በላያቸው ላይ ትብራ። በጌታ በኢየሱስ ክርስቶስምና ስልጣን እግዚአብሔር የዘላለም አምላክ እጅግ አድርገን እናመሰግናለን። ስለ ወንድሞቼ ስለ እህቶቼ በዚህ አንተን እግዚአብሔር ሆይ ሊቀበሉ ልጅህን ኢየሱስ ክርስቶስን ሊቀበሉ ወስነው በዚህ ሰዓት እየጸለዩ ያሉ ከወንድሜ ከኤርሚያስ ጀምሮ ሌሎችንም ሁሉ ጭምር ለታመኑት እጆች ለአንተ አደራ አሳልፌ እሰጣለሁ። ቅዱስና ገናና በሆነው በልጅ በኢየሱስ ስም ጸለይን። አሜን፣ አሜን፣ አሜን። ወንድማችን ኤርሚዬ ተባረክ የኔ ወንድም፣ አገኛለሁ። የ follow back መልሼልሃለሁ ይመስለኛል። አዎ፣ በውስጥ መስመር ስልክህን በውስጥ message ላይ ጻፍልኝና የት ሀገር ነው የምትኖረው?
አሜሪካ ዳላስ።
አሜሪካ ዳላስ። ደውልልሃለሁ ወንድምነት። በውስጥ መስመር ስልክህን ጻፍልኝና plus ምልክቷን አድርግና ጻፍልኝ። እናንተ ጋር አሁን ምሽት ስለሆነ እኔም ጋር ምሽት ነው። ነገ ደውልልህና አገኛለሁ። Brother፣ ጌታ ኢየሱስ ይወድሃል። ታየዋለህ ኢየሱስ ክርስቶስን በህይወት። እታች ያለው ጃቪ ጻፍልኝ በውስጥ። ጀርመን ነው ያለው። የጀርመን ባንዲራን አድርገዋል። I think ጀርመን ትሆናለህ ብዬ ነው የማስበው። ብቻ የትኛውን ቦታ ላይ ሁን ደውሉልኝ፣ አገኛችኋለሁ። ሌሎችም ሰዎች ካላችሁ ጌታን ለመቀበል ከእነዚህ ሶስት ወገኖች ጋር አሁን የጸለይኩ ስጸልይ አብራችሁ የጸለያችሁ ወንድሞች እና እህቶች ካላችሁ please በውስጥ መስመር ለእኔ 7 ቁጥር ጻፉልኝ፣ አገኛችኋለሁ። የት ሀገር እንዳላችሁ እደውልላችሁና ከእውነተኛ የወንጌል አማኞች ወንድሞቼና እህቶቼ ባሉበት ምድር ባላችሁበት ምድር ኤርትራውያን፣ ኢትዮጵያውያን ወገኖች ባሉበት ጤነኛ የሚባል እውነተኛ ቤተክርስቲያን እዛ ህብረት እንድታደርጉ አገናኛችኋለሁ። እግዚአብሔር ይባርካችሁ።
ተባረክ ኤርሚዬ፣ ጸጋ ይብዛልህ የኔ ወንድም።
አሜን አሜን።
አመለጥክ፣ አመለጥክ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሰይጣን ባርነት ወደ ክርስቶስ መንግስት። አሁን አንተ ከዚህ በኋላ እግዚአብሔር አባትህ ነው። በአንተ ላይ ሙሉ ኃላፊነት ያለው እሱ ብቻ ነው። ለእግዚአብሔር ክብር ይሁንለት። እግዚአብሔር ይባረክ ወገኖቼ፣ ጸጋ ይብዛላችሁ። ናርድዬ እንኳን ደህና መጣሽ። ሰላም ነው? ጠፋሽ እኮ።
እሺ አስወጣኝ።
እሺ ችግር የለም። እሺ ጻፍልኝ ስልክህን በውስጥ ኤርሚዬ። ተባረክ የኔ ወንድም።
እዚህ በ comment ነው እዚህ ላይ?
No, እዚህ comment ላይ ሳይሆን ወጥተህ ነው ወጥተህ ኤልያው የሚለው ወይዛ ደግሞ ተናገር እውነቱን 20 ምናምን ሺህ follower ያለው ታውቀዋለህ አይደል? ያኛውን account ኤ እሱኛው ላይ ወይ እዚህኛው ላይ ውጣና ከዚህ አሁን ከ guest ኡ ላይ አስወርድሃለሁ።
አዎ።
ወጥተህ ዋናው ፔጁ ላይ ስትገባ message የምትላለች message ላይ እዛ ጋ ገብተህ ነው የምትጽፈው። Yeah።
እሺ።
ተባረክልኝ። እሺ ለእግዚአብሔር ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ለበጉ ለኢየሱስ ክብር ይሁን። ናሪ እንዴት ነሽ? ሰላም ነው?
ሰላም ኤርሚ፣ እንዴት ነህ?
እግዚአብሔር ይመስገን። ጠፋሽ እኮ።
ጠፋሁኛ ዝም ብዬ ስራ ምናምን።
ሲሆን ደህና ናት?
ደህና ናት።
ታገኛታለሽ?
ጠፋች፣ እሷም ስራ ስለሆነች።
አዎ please፣ ላገኛችሁ please።
አዎ እንገናኛለን።
አዎ፣ ትምህርቱን እንድጀምርላችሁ ነገ ጌታ ቢፈቅድ ነገ እና ተነገ ወዲያ ላይ እንደዚህ ጀምራለሁ ከእናንተ ጋራ ሌሎችም አሉ ጌታን የተቀበሉ almost ወደ 20 የሚሆኑ ሰዎች በዛው ባላችሁበት ኢትዮጵያ ስለሆንሽ አንቺ ያለሽው ምቹ ሰዓትን ፈልገን በዋትሳፕ ላይ እናስተምራችኋለን ወይ ደግሞ በውስጥ ተደዋውለን እዛው ባለሽበት ከተማ ውስጥ ቸርቾች መሄድ የምትችሉ ከሆነ እዛ ትሄዳላችሁ። I think ከነገርሽኝ አኳያ ግን church ለመሄድ አትችሉም አይደል? ባለሽበት ከተማ።
ምን አልከኝ?
ካለው ባለፈው ከነገርሽን አኳያ church መሄድ አትችሉም አይደል?
ያው አሁን ስለ ሰው መጨነቅ ትተነዋል ኤርሚ፣ ችግር የለውም እንሄዳለን።
እሰየው እሰየው፣ በቃ ስለዚህ እዛው church
ብቻ ሰዎች እኮ እንትን አድርገን አገናኘን።
በቃ እኔ እዛው እንትን መቀሌ እዛው ሙሉ ወንጌል ቤተክርስቲያን አለ አይደል?
እኔ እንጃ አላውቃቸውም እኔ።
Okay፣ እኔ እጠይቃለሁ፣ ጠይቄ በውስጥ መስመር አገኝሽና እዛው እነዛስ ወገኖች 15ቱ የት አሉ ወገኖች?
አሉ። ያው ሰሞኑ ስለተለያየን ነው ስራ ምናምን ለዛ ነው።
Please ጠይቂያቸውና 15ቱንም በአንድ አንድ ላይ በምትሆኑ ሰዓት ላይ ደውይልኝ። እሺ ሪታዬ ጸጋ ይብዛልሽ። ነይ እስኪ ሪታዬ ነይ አውሪያት። ሪታ ነይ ግቢ። የትየው ናርዲ mic ሽ mute ነው። ናርዶስ።
ቆይ አሁን ይሰማል ኤርሚ?
አዎ ትሰሚያለሽ እህትየው። ናርዲ Mute አድርገዋለች።
ሰላም ሰላም።
ቆይ።
በቃ ያው አንተም ትነግራታለህ። ሙሉ ወንጌል ቤተክርስቲያን አለ ፓስተር ተወልደ የሚባል፣ አዎ፣ እንደው Apostle ተወልደ የሚባል ነው እንደውም መሪው።
መቀሌ አይደል?
ሁለት church አለ እዛ እኔ እንኳን የማውቀው። ስለዚህ እዛ መሄድ ትችላለች። መሀል መቀሌ ላይ ከሆነች ልጅቷ እዛው አለ፣ ችግር የለውም ሄዳ መካፈል ትችላለች። ልፈልጌ ነው። ጥሩዎች ሰዎች ናቸው። ጥሩ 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 መጋቢያውያን ናቸው ለማለት ፈልጌ ነው። ኤርሚ አይዞኝ አይዞኝ፣ ጉንፋን ይዘሃል መሰለኝ።
Yeah ተባረኪ። ጉንፋን አዎ፣ ጉንፋን ይዞኝ። እሺ።
እሺ በቃ እኔ አሁን ያው ስራ ላይ ስለሆንኩኝ ነው እንጂ ቅድም ጀምሬ ነበር እኮ።
ቆይ አንድ አፍታ ቆይ ሪታይ። ናርዲ አለሽ?
አለዋ።
Okay ሪታ እዛው መቀሌ አለ እያለች ነው ሙሉ ወንጌል ቤተክርስቲያን። እኔ አገናኛችኋለሁ።
አዎ እዛ መቀሌ ነው ያለው ሙሉ ወንጌል ቤተክርስቲያን የሚባል አለ። Apostle ተወልደ የሚባል፣ ሐዋርያው ተወልደ የሚባል የሚመራት ቤተክርስቲያን። ሰው ማንንም ብትጠይቂ እዛ ያሳይሻል። መሀል መቀሌ ላይ ነው ያለው እና እዛ ብትጠይቁ ያሳያችኋል። ሌላም church አለ። እግዚአብሔር መልካም ነው። ሂዱና እዛ ተካፈሉ። ጌታ መልካም ነገርን ያደርግላችኋል።
አንቺም ሆንሽ ጓደኞችሽ ወደ እግዚአብሔር ቤት ስለመጣችሁ ደስ ብሎናል። ተባረኩ።
እግዚአብሔር ይባረክ። እሺ ተባረኪ። እኔ ደውዬ አዲስ አበባ ቢሮ ደውዬ ስልክ ተቀብዬ አገናኛቸዋለሁኝ። ለእግዚአብሔር ክብር ይሁን። ጸጋ ይብዛላችሁ። Thank you ሪታዬ፣ ተባረኪ የኔ እህት። Thank you ናርድዬ። እሺ ማን ነበረ ታች?
አሜን አሜን።
እሺ thank you። ማን ነበረ ታች አስገባኝ እያለ ሲጽፍ ነበረ። Okay ፀሐይ፣ ይኸው invite አድርጌሻለሁ። ፀሐይ አስገባኝ ብለሽኛል። I don't know።
ኤርሚ ሰላም። ትላንትና የደህንነት ትምህርት ነበርና ግራ ገባኝ። ቴሌግራም ላይ group
No, ልጀምርላችሁ ነው። ሌላ ጋር እንዳትጀምሩ። ነገ እንጀምራለን።
እኔማ ቴሌግራም ላይ group ላይ አንተ ያስገባ ከይመስሉኝ እዛ ጋር የጀመርኩ መስሎኝ ግራ ገባኝ። ልጠይቅ።
No, እኔ አላስገባሁሽም። ማን ያስገባሽ? የት ነው? እና ማን ናቸው እዛ ያሉት?
የማለዳ ጸሎት ነው የሚለው group ኡ። I don't know ማን
No, በፍጹም በፍጹም። ሊሊያ፣ አንቺ ሌሎችም እዚሁ እኔ ጋር ፓስተሬ እናስተምራለን። እና አሁን ዝም ብዬ አለቅም። እስከ ዛሬ ድረስ ዝም ብለን ነው ሰዎችን እንትን ያሉ እነማን እንደሚያስተምሩ አናውቅም። እና እኔ አላስገባሁሽም።
አንተ የለህም ማለት ነው።
No, እኔ የለሁበትም። ነገ እደውልላቸዋለሁ። ሊሊ ያለሽ አይደል? ሊሊ፣ ሊሊ እህቴ።
አዎ አለ አለ።
በቃ እኔ ነገ group create አድርጌ የእኔ ፓስተር በአሜሪካም ያሉትን እናንተንም ከተለያዩ ከአውሮፓ ከካናዳ ያሉትን በአንድነት ማስተማር እንጀምራለን ነገ። Okay። እና እኔ እደውልላችኋለሁ። ስልካችሁ ስላለን hi በሉኝ። በስልካችሁ ላይ በ message ኡ ላይ hi hi ብላችሁ ጻፉልኝ። እኛውን የምናስተምራችሁ። ተባረኩ። ያ ጸጋ ይብዛላችሁ። እሺ ሌላ ጌታን የተቀበላችሁ መሰረታዊ ክርስትና ትምህርት ያልተማራችሁ ሰዎች በኦንላይን ላይ ወይ እኛ እናስተምራለን። ግን ደግሞ አሁን እንደዚህ በአካል church ላይ እንዲሆን የምንፈልገው በኢትዮጵያ ውስጥ የምትኖሩ በአካል church ሄዳችሁ በአካል ብትማሩ እጅግ መልካም ነው። እና እዚህ ጌታን ተቀበላችሁ ኑ እኛ እናስተምራለን ብለው የሚሉ ሰዎች እኛም ማናቃቸው እኔም ማላቃቸው ሰዎች ቢጠሯችሁ እንዳትሄዱ እንዳትሄዱ። በጣም ነጣቂ ሐሰተኞች አሉ። በጣም ነጣቂዎች አሉ። እና ሀሲ እዛ የገባሽበት group የማን እንደሆነ አላውቅም። ውጭ left ብለሽ ውጭ።
አይ በቃ okay እሺ። አይ እኔማ ልጠይቅ ስል ያው አብዛኛውን live ላይ ስለሆንክ አልተመቸኝም እና ሰዓታችን የተለያየ ስለሆነ ለዛ ነው። ትላንትናም ስራ ላይ ስለሆንኩኝ አልመለስኩልህም እና ሌላ ልጆችም ነበሩ መልእክት አስቀምጭ እንደውም የሚማሩ ልጆች ምናምን አሉ ብዬ አልተመለሰልኝም እና በቃ ልጆችም ሌላ ልጆችም ስላሉ ስልካቸውን ሰጥህና እነሱንም አስገባቸዋለሁ group ላይ።
በቃ Yeah left ብለሽ ከዛ ውስጥ ውጪ። እኔ ነገ create አደርጋለሁ። ስልኩ ላይ በውስጥ hi በይ create አደርጋለሁ group ኡን ማለት ነው። ተባረኩ። በቴሌግራም ሳይሆን እኛ እንትን በዋትሳፕ group ወይ ደግሞ በሜሴንጀር group video call በእንደሱ ነው የምናስተምረው እየተያየን ማለት ነው። ወይ ደግሞ እንደዚህ አሁን እኔ አሁን እንደማስተምር ማለት ነው። እዚህ ጋር አሁን እንደምንትን እንደምል እኔ እንኳን ማስተማር አይደለም ስብከት ነው። እዚህ ጋር እንደማወራ እየተያየን ማለት ነው። እና ጸጋ ይብዛላችሁ። ለጌታ ክብር ይሁን። እግዚአብሔር ይባረክ። ናርዴ በውስጥ ሰላም hi በይኝ እና እንቀጥላለን ማለት ነው። ጌታ ይመስገን። ጥያቄ አለ?
እሺ ኤርሚ።
ስልክ አልተለዋወጥንም እኮ አይደል?
አስቀምጬ ለነበር ስልክ።
አዎ፣ እንደገና ጻፊልኝ እስኪ። እዚሁ ላይ ነው የጻፍሽልኝ በ message?
በውስጥ።
በቃ በውስጥ እዚሁ ላይ hi በይኝ። እዚህኛው ላይ ነው ወይስ እዛኛው ተናገር እውነቱን ላይ ነው?
እዛኛው ላይ።
Okay፣ እዛኛው ላይ okay። እንደገና hi በይኝ እዛኛው ላይ ወጥተሽ ስልክሽን እኔም ጽፍልሻለሁ የኔን ስልክ እንደዋወላለን። ጸጋ ይብዛልሽ። እዛ ባለሽበት ከተማ ውስጥ ላሉ እውነተኛ ቤተክርስቲያን ስለሆኑ ከእነሱ ጋራ ያገለግሏቸዋል እና ተባረኪልኝ። ጸጋ ይብዛላችሁ። እሺ እህቴ ፀሐይ ከላይ ያለች እህቴ ፀሐይ አስገባይ ብለሽ ስላልሽ ነው ያስገባሁሽ። ፀሐይ ከላይ ያለሽው እህት mic ሽ mute ነው። ፀሐይ corner ላይ ያለሽው እህት አስገባኝ ብለሽ ነው ያስገባሁሽ።
እሺ፣ ስለዚህ አስወርጄሻለሁ እህቴ። Okay፣ ለእግዚአብሔር ክብር ይሁን። እሺ፣ እዚህ እኔ ጋ ወይ ዳንዬ ጋ ወይ እነ ኤፊ ጋ እነ ዶክተር ሻውል ጋ ጌታን ተቀበላችሁ መሰረታዊ ክርስትና ትምህርት እስካሁን ያልተማራችሁ፣ ጌታን ተቀበላችሁ አዳዲሶች ሆናችሁ ጌታን ተቀበላችሁ መሰረታዊ የክርስትና ትምህርት የትም ቦታ ላይ ያላስተማሯችሁ ሰዎች 77 ቁጥር ጻፉልኝ። ከሊልዬና ከሆሲ ከነ ኤርሚ አሁን ጌታን ከተቀበሉት አሁን ከሶስቱ ውጪ፣ በአጠቃላይ እዚህ ጋር አሁን ካሉት ከአምስቱ ውጪ ሌሎች ጌታን ተቀበላችሁ መሰረታዊ ክርስትና ትምህርት ያልተማራችሁ። Okay፣ አበባ። እሺ፣ ማንም ሰው በውስጥ፣ ማንም ሰው በውስጥ ይኸውልህ፣ ማንም ሰው ቢጽፍላችሁ እንዳትቀበሉት። እኔ አስተምራለሁ ብሎ ቢል ነጣቂ ተኩላ ነው፣ እንዳሰሙት። እኔን በውስጥ መስመር በቃ message ላይ በውስጥ ጻፉልኝ። እዚህ ጋር 77 ቁጥር የጻፋችሁ ለእኔ በውስጥ መስመር እዚሁ ኤልያው የሚለው ላይ 77 ቁጥር ጻፉ። በውስጥ መስመር ማለት ነው። መሰረታዊ ክርስትና ትምህርት እማራለሁ ብላችሁ ስልካችሁን ጻፉ። 77 ቁጥር ጻፉልኝ። ብዙዎች ናችሁ ማለት ነው። እንጠይቃለን፣ ወንድሞች እናቶች እንጠይቃለን። እኔ እጠይቃለሁ። በውስጥም ስትጽፉ ስልካችሁን ደውዬ እጠይቃለሁኝ። ያልኩትኝ ጌታን የተቀበሉና መሰረታዊ ክርስትና ትምህርት ያልተማሩ በጣም ብዙ ሰው ስለሆነ ጌታን እየተቀበለ ያለው፣ እኔ እንዳውም እስካሁን በዛው በውስጥ ነው ለሰዎች ለአገልጋዮች በየቦታው ማገናኝ የነበረው። አሁን ግን ፓስተሬን ጠይቄው እሱም ለማስተማር ፈቃደኛ ነው። በ group በ group አድርገን እናስተምራለን ማለት ነው። ለታመኑ አገልጋዮች እንደዛ እያደረገን እናደርጋለን። ጸጋ ይብዛላችሁ፣ ተባርኩ። አይ ይሄ ሁሉ አይደለም ብቻ ግድ የለም፣ እኔ በማጣራበት አጣራለሁ። Church መሄድ የምትችሉ ሰዎች church ሄዳችሁ ተማሩ ተብላችሁ ትባሉ የማትሄዱ ምክንያቱን እንጠይቃችኋለን። ምክንያቱ በቂ ከሆነ ልናስተምራችሁ እንችላለን። አንዳንዱ church ላለመሄድ በስንፍና ኦንላይን ላይ ለመማር ይፈልጋለን። No፣ እንደዛ እናደርግም። Church መሄድ የምትችሉ ሰዎች ከመንፈሳዊ በረከት brother ትጎድላለህ። ሂዱ፣ church ሂዱ፣ ህብረት አድርጉ። በዛ ጌታን የሚያገለግሉ አገልጋዮች ስላሉ እነሱ ያገለግሏቸዋል ማለት ነው። ጸጋና ሰላም ከሁላችሁ ጋር ይሁን። ለእነዚህ ሰዎች ነው ማለት ነው እግዚአብሔር ያስገባኝ። በእውነት ደክሞኝ ሰውነቴ ሁሉ ዝሎ እራት ሁሉ አልበላሁም። ራሱ በኢትዮጵያ ከምሽቱ 3 ሰዓት ከሩብ ሆኗል። ለእነዚህ ሰዎች ነው አልምዬ ያስገባኝ። ጌታ ምስክር እንዴ በቃ ቅልል ነው ያለኝ። በቃ ጌታ ስሙ ይባረክ። ስለ እናንተ እግዚአብሔር እጅግ አድርገን እናመሰግናለን። ሶስት ሰዎች ጌታን የተቀበሉ በቃ ደክሞኝ፣ በቃ ደክሞኝ አልኳችሁ። የድካም ድካም ቤቱን የሰራብኝ ማለት ይችላል ዛሬ። እና ለእግዚአብሔር ክብር ይሁን። ወንድሞቼና እህቴ ጌታን የተቀበሉ አሉ። ጌታን ስለ እናንተ እጅግ አድርገን እናመሰግናለን። በጣም ደስ ብሎናል። በእግዚአብሔር መንግስት ውስጥ የተጨመሩ ወንዶችና ሴቶች ልጆች እና እናስተምራችኋለን። ጌታ እግዚአብሔር ይረዳችኋል። ነገ ደግሞ እናንተም የእሱን በጎነት የምትመሰክሩበት፣ አዳኝነቱን የምትመሰክሩበት፣ ለቤተሰቦቻችሁ ሚስት ካለች ለሚስት፣ ልጆች ካላችሁ ለልጆች፣ ከሌለም ለትውልድ ሁሉ በጎነቱን የምትነግሩበት ነው እና ለእግዚአብሔር ክብር ይሁን። በጣም ደስ ብሎኛል ወንድሞቼ እናቶቼ፣ በጣም ደስ ብሎኛል። በጣም ደስ ብሎኛል። ሰውን ከዘላለም ጥፋት ከመዳን የበለጠ ከዘላለም ጥፋት ትውልድ ሲድን ከማየት የበለጠ የሚያስደስት ነገር የለም። ለጌታ ክብር ይሁን። ለጌታ ክብር ይሁን። ለእግዚአብሔር ክብር ይሁን። በጣም ደስ ብሎኛል። በጣም ደስ ብሎኛል። እሺ፣ ዶክተርዬ፣ እሺ ዶክተር እርቅ ይሁን። እሺ brother፣ በውስጥ ከፈለግ እሺ ጸልይልሃለሁ። ጸልይልኝ ያልከው በደፈናው ለምን እንደሆን ባላቅም፣ ግን follow back መልሼልሃለሁ። ለእግዚአብሔር ክብር ይሁን። አንዳንዴ እሺ ልቶ ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ቅዱስ ስምህ፣ ገናናው የሆነው ስምህ፣ ኃይለኛ የሆነው ስምህ፣ አዳኝ የሆነው ስምህ፣ ዛሬም ለዘላለምም የተመሰገነ የሆነው ስምህ ከፍ ከፍ ይበል የኔ አባት። እነዚህን ወንድሞች ስላሳረፍካቸው፣ እነዚህን እህቶች ስላሳረፍካቸው፣ እኛንም ስላሳረፍከን፣ በአንተ ማረፍ ስለሆነልን፣ በአንተ መዳን ስለሆነልን፣ በአንተ ተዘልሎ መቀመጥ፣ በአንተ በሰላም ወጥቶ መግባት፣ በአንተ ምሕረት ቸርነት በሰላም ወጥተን መግባታችን የአንተ ክንድ ስለደገፈን ተኝተን ነቃን። ብዙ ሌሊቶች አናልፍባቸውም ብለን ያልናቸው ወራቶች ዘመናቶቻችን ሁሉ አሻገርከን። ጌታ ኢየሱስ ለዘላለም ስምህ ይቀደስ። የኔ አባት ክብር ሁሉ ላንተ ይሁን። እነዚህን ወንድሞችና እህቶችን ስላዳንካቸው እኛንም ስላዳንከን ገና ብዙዎችንም ስለምታድን የምሕረትህ ባለጠግነት፣ የፍቅርህ ባለጠግነት፣ የጸጋ ባለጠግነት ያልቃል ብለን ስጋት አይገባንም። በሁሉ ባለጠጋ የሆንክ እግዚአብሔር ለዘላለም ስም ይባረክ። እረፍት ስለሆንከን እናመሰግናለን። በቅዱሱ ብላቴና በኢየሱስ ስም አሜን አሜን። ተባረኩ። ዜድዬ እንኳን ደህና መጣሽ። ዶክተር አንዴ ሰላም ይበለንና I think ፕሮግራማችንን የምንጨርስ ነው ይመስለኝ። በጣም ደክሞኛል። እሺ ዶክተር ሰላም ላንተ የሆነ ወንድሜ።
እሺ ኤርሚ በጣም አመሰግናለሁ።
አሜን።
ይሰማል?
ስለተዋወቁ ደስ ብሎኛል።
ይሰማል?
አዎ።
እሺ ኤርሚ በጣም ድምጽ ይሰማል?
አዎ፣ የሆነ ድምፅ አለ ግን ዶክተር።
Okay፣ አዎ፣ ወጣ ልበል እንትን ነው የተቀመጥኩበት ቦታ ሬዲዮ ተከፍቶ ነበር። ለዛ ነው።
እሺ።
አሁን ይሰማል።
አሁን ይሰማል። አዎ።
አዎ ኤርሚ ያው ማውቅህ ቢያንስ ከ4 ዓመት ምናምን በፊት ነው ማውቅህ ግቢ ተማሪ እያለሁ እና እከታተል ነበረ።
እሺ።
ዛሬ ደግሞ ሳይህ እንደ ድንገት ታስገባኝ ራሱ እየገረመኝ ነበር። አላመንኩም። ማለት ብዙ ጊዜ ገብቼ እከታተላለሁ ምናምን ነገር ያው ብዙ ሺህ ሰዎች ናቸው የሚከታተሉ።
ልክ ነው።
ያን እድል አላገኘሁኝም። ያው በጌታ ነኝ። ግን ያው ከቅርብ ጊዜ ወዲህ አንድ 3 ወር ምናምን ነገር አንዳንድ ነገሮች የተበለሻሹብኝ ነበሩ። ያው ዜድ ታውቃለች። እንደውም ባለፈው ዕለት ብዙ ነገር ጸልያልኝ ነበረ። ከዛ በኋላ ትንሽ እግዚአብሔር ነገሮች ነው ተስፋዬን እያለመለመ አሁን ግን በቃ ወር ደግሞ ጸሎት ብታደርግልኝ ደስ ይለኛል። በጣም ስለምወድ ስለማከብርክ ስላወራሁህም በጣም ደስ ብሎኛል። ዜድንም በጣም አመሰግናለሁ። እግዚአብሔር ጸጋውን ያብዛላት። ለአንተም ይሄን ነው የምለው።
አሜን። ተባረክልን። እሺ እኔም ስለተዋወቅኩ በጣም ደስ ብሎኛል። በውስጥ follow back ስለመለስኩልህ ዶክተር በውስጥ ስልክህን አስቀምጥልኝና እንደዋወልና ጸልይልሃለሁ። ዛሬ በጣም ድክም ብሎ ነው የመጣሁት እና እጸልይልሃለሁ፣ እንገናኛለን። እንኳንም በጌታ ሆንክ፣ አንተ በጌታ ወንድማችን ነህ። ተባረክ። ጌታ እግዚአብሔር የሰው ልጆች ከልቡ አያስጨንቅም የሚለውን ቃል ታስታውሰዋለህ። በሰቆቃወ ኤርምያስ ላይ እግዚአብሔር የሰው ልጆች ከልቡ አያስጨንቅም ይላል እና በብዙ ነገር ልንጨነቅ እንችላለን። በብዙ ነገር ጎዶሎች፣ በብዙ ነገር ሀሳቦች ሊከቡን ይችላሉ። ከበባ አለ በዚህ ምድር ላይ የሰው ሕይወት ብርቱ ሰልፍ ስላለ ማለት ነው። እና ግን በሕያው ጌታ ፊት የምነግርህ እግዚአብሔር የሰውን ልጆች ከልቡ አያስጨንቅም፣ ይራራል። አምላክ አለን፣ አባት አለን፣ ጌታ አለን፣ እረኛ አለን። ድካማችን ይገባዋል። መውደቅ መነሳታችን ይገባዋል። ስብራታችን፣ ሐዘናችን ይገባዋል። ጉድለታችን ይገባዋል። ይሆንልናል ብለን ያለው ነገር ሳይሆን ሲቀር በብዙ ነገር ልናጉረመርም እንችላለን። በሰዎች መገፋት፣ በተለያዩ ነገሮች ሊሆን ይችላል። ግን እግዚአብሔር የሰው ልጆች ከልቡ አያስጨንቅም። ላስጨንቀው ኤርሚያስን ብሎ እግዚአብሔር እንዲያያስብም ሩህሩህ ነው፣ የዋህ ነው፣ ቸር ነው። ለእኛ የሚያስበውን ሀሳብ ያውቃል። ፍጻሜውም ደግሞ መልካምና የሰላም የሆነ ነው ጌታ እንደሚናገርና ለእግዚአብሔር ክብር ይሁን። በውስጥ እንደዋወል ዶክተርዬ፣ ጸጋ ይብዛልህ። ጌታ ይባረክ። ዜድዬ እንኳን ደህና መጣሽ። ዘግይተሽ ነው የመጣሽው ልዘጋ ስል።
ዘገየው በጣም ዛሬ። ሰላም ነው ኤርሚ፣ እንዴት ናችሁ?
አልቆየውም አልቆየውም።
እዚህ ውስጥ ያለው ነው።
ደህና ነኝ፣ ጌታ ይመስገን።
ጌታ ይባረክ። 430 ሰው ሁላችሁንም፣ ዶክተርንም፣ ቤኪ፣ አሴት፣ ሁላችሁም ሰላም ለእናንተ ይሁን ብያለሁ። ደስ ብሎኛል። ሶስት ሰው ጌታን ተቀበለ ስትል ጆሮዬ ውስጥ ጥልቅ ሲል ገባውኝና እግዚአብሔር ዘመንን ይባርክ ያብዛክ። ለምልም መተኛት ደግሞ አለብክ።
የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርስቶስ በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱ እንዲፈጸም ለስጋ አታስቡ ይላል እና ይህ ቃል በጣም ይዞኝ ሰሞኑን ንቁ፣ ከእንቅልፍ የምትነሱበት ከትላንት ይልቅ መዳናችሁ ወደ እናንተ ቀርቧል ማለት ያለንን አስጠብቀን እንድንጠብቅ እግዚአብሔር ማሳሰቢያ ይሰጠናል። ስለዚህ በሕይወታችን ላይ
እሺ ዜዲ okay።
መዳናችሁ ያው ሚውቶኛለሁ ለካ መዳናችሁ ወደ እናንተ ፈጽሞ ቀርቧል ነው የሚለው ከትላንት ይልቅ በጣም ነው የገረመኝ። ስለዚህ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ነው የሚለውና በጣም ይህ ቃል በጣም ገዝቶኛል። ማለት ከትላንት ይልቅ አብልተን እንድንጠጋው፣ ከትላንት ይልቅ እየበረታን እንድንሄድ፣ ከትላንት ይልቅ ክርስቶስን ልበሱት ነው የሚለው እንድንለብሰው። ትዝ ካላችሁ ኢዮብ ምዕራፍ 29 ቁጥር 12 ላይ ኢዮብ ጽድቅን ለበስኳት እሷም ለበሰችኝ ይላል። አየህ፣ እየለበስ ነው የምንሄድበት የእግዚአብሔርን ክብር የምንመኝበት የምንጠማበት ሰዓት already ደርሷልና ይህን ክብር ልበሱ፣ ከዚህ ጨለማን አስወጥተን ነው የሚለው። ብርሃንን አበራን አብርተን እንቀጥላለን ይላል እና ጨለማ እንዴት ይወጣል ካላችሁ በጸሎት በመትጋት እግዚአብሔርን በመፈለግ ነው። ኤርሚዬ ጌታ ጸጋህን ያብዛልህ። ሌላ ጊዜ እንግዲህ እንትን እላለሁ። ይህችን ቃል ብቻ ግቡና ሮሜ ምዕራፍ 13 ከቁጥር 11 እስከ መጨረሻው እስከ 14 ነው ያነበብኳት። በጣም ከእንቅልፍ ንቁ ይላል የመንፈስ ቅዱስ። ንቁ፣ አሁን ንቁ፣ ንቁ የምንነቃበት ነው። እንግዲህ አሁን የኤርሚ ቤት የመንቃት ደውል ያለበት ነው። መዳናችሁ ከትላንት ይልቅ ቀርቧል። ንቁ፣ ነቅታችሁ ጸልዩ፣ ለትውልድ ጸልዩ፣ በጸሎት የምትተጉ ለሀገር ጸልዩ፣ ለእናንተም ለራሳችሁ ጸልዩ። ተባረኩ። ወዳችኋለሁ።
ተባረኪ ዜዲ፣ ጸጋ ይብዛልሽ።
አሜን አሜን።
መልካም የሆነ የአምላካችን እግዚአብሔር ቃል እውነት ነው። በዚህ በወደቀው ዓለም ላይ ስለምንኖር ዕለት ዕለት በዚህ ማደሪያዬ ሳለሁ ላነቃችሁ ይገባኛል ብሎ እንዳለ እያንዳንዳችን እውነት ነው፣ በብዙ ነገር መንቃት አለብን እና ተባረኪ፣ ጸጋ ይብዛልሽ እህትየው።
አሜን።
Thank you። ቲጂ የምትባየዋ ትዕግስት ደጋግመሽ
እዚህ ጋር እንትን comment ኡ አይሰራም ማለት ውስጥ message መጻፍ አንችልም።
ሰላም ኤርሚ፣ እግዚአብሔር ይመስገን ደህና ነኝ።
ናቲን አውቀዋለሁ። ናቲ እዚህ እያሉክ ነው። ከዛ ከውስጥ ጻፍልኝ ስትል comment ከ active አይደለም፣ ማነው message እያሉክ ነው።
ማን ነው እሱ? ንገረኝ።
ናቲ በ9 ቁጥር መሀል ላይ ያለው ልጅ በጣም ጥሩ ልጅ ነው። እሱም አንተ ጋር ነው ጌታን የተቀበልኩት እያለ ነው።
Okay እሺ፣ እዚህኛው ላይ ነው እምቢ ያላችሁ ኤልያው የሚለውን
እዚህ ላይ መሰለኝ። እስቲ ያሳውቅ እና ዶክተርን ጸልይለት። በጣም የሚገርም ልጅ ነው። ታውቀዋለህ እኮ ሚዲያ ላይ በጣም እግዚአብሔር ያከበረው ልጅ ነው እና ሚዲያ ዶክተሮች በሌሉበት ሰዓት ዶክተር በጣም ነበረ famous ነው። በሱ ነው እንደውም ዶክተሮች ማስታወቂያ የጀመሩት ብዬ አስባለሁ። ምክንያቱም ቲክቶኩ እንደጀመረ በጣም ብዙ ነገር promote ያደርግ ነበር እና ስለ ሕክምና ከሙያው ጋር ተያይዞ አሁን ያለበት ግን ያው ትንሽ የጸሎት እርዳታ ያው በውስጥ አውራው ስታወራው ራሱ
አወራለሁ አወራለሁ አወራለሁ። እንጸልያለን። ጌታ ይረዳናል። እግዚአብሔር ይረዳናል። የሚሰማን አምላክና አባት ስላለን ጸጋውን ታምነን በፊቱ እንደፋለን። አባ እንለዋለን፣ ይሰማናል፣ ይመልስልናል ሰምቶ።
እውነት።
እና እግዚአብሔር ይባረክ። አገኛለሁ ዶክተርዬ፣ ጸጋ ይብዛልህ። Okay አስታክለዋለሁ። እንግዲህ ስዘጋ ነው ከዚህ ላይ ኤልያው ላይ ከሆነ message ኡ እምቢ ያለው አስታክለዋለሁ። እሺ ትዕግስት እንዴት ነሽ?
ትዕግስት ላስወርድሽ ነው እህቴ። እንደዚህ ከተደበቅሽ ሪፖርት ልታደርጊ ነው የሚል ስጋት ስላለኝ ማለት ነው።
ለእሱ አይደለም፣ ስልክ ገብቶብኝ ነው። እግዚአብሔርን ልደበቅ አይደለም።
እሺ። እሺ እህቴ።
ያው ዘግቻለሁ። እኔም እኮ እርሚ ስንት ጊዜ መላልሼ ጽፌ ለነበረ አልመለስክልኝም። በዛኛው account ነበረ ለብሩኬ የሰጠከው።
ኦ፣ እሱማ ለብሩኬ የሰጠሁት በዛ ላይ። እሺ sorry፣ ይቅርታ። እንግዲህ ጌታን ተቀበለሻል?
ያው እኔም አልተቀበልኩም። ስንት ጊዜ እንትን ብዬ ለነበረ ያው ሌላ ቦታም ግቢ ግቢ እያሉኝ እምቢ ብዬ ነው አንተን እየጠበቅኩ፣ አንተ ግን አትመልስም message ኡንም።
ብዙ ሺህ ብዙ ሺህ message ስለሆነ ቲጂ፣ ጌታ ኢየሱስ ይወድሻል። ተባረኪ የኔ እህት። አሁን ጌታን መቀበል ፈልገሻል?
አሜን።
ልጸልይልሽ?
አዎ።
ቴዲ።
አዎ፣ ደስ ይለኛል። በውስጥም ብታወራኝ ደስ ይለኛል ኤርሚ።
አወራሻለሁ። ይኸው follow back መልሼልሻለሁ።
እሺ።
ቆይ፣ follow back መልሼልሻለሁ።
ደግሞ message አይቀበልም። Message ላይ ገብቼ ጽፌልህ ነበረ።
አስተካክለዋለሁ አስተካክለዋለሁ። ዜዲ ከዜዲዬ ጋር ንስሐ ታስገባሽ እዚሁ።
እሺ ኤርሚ። እሺ።
የእውነት ቲጂዬ ጌታን ልትቀበዩ ስትወጂ በፍጹም ልብሽ ነው አይደል ያመንሽው ኢየሱስ ክርስቶስን? በቃ በፍጹም ልብሽ ካመንሽ ትድኛለሽ። የመዳንሽ ቀን ደግሞ አሁን ናት። ዜድዬ ንስሐ ታስገባሽ። ቀጥይ። Sorry፣ በጣም ብዙ ሺህ message ስላለኝ ነው ያልመለስኩላችሁ።
እሺ ኤርሚ። እሺ።
በጣም ይቅርታ። እግዚአብሔር ይረዳኛል። እንግዲህ 10 ዓመት ሙሉ በጣም እየተጋው ነው፣ ግን ጸጋ ይብዛልሽ። ዜድዬ go ahead እህትዬ።
አቤት።
ንስሐ አስገባሽ።
እሺ ቲጂ፣ እንኳን ደህና መጣሽ። እንኳንም ኢየሱስን መረጥሽ ወይንም እሱ መረጠሽ እንጂ በእርግጥ ልብሽን
አሜን አሜን።
ይቅርታ ስልክ እየገባ ነው እና የሚገርመው እሱ መረጣችሁ እንጂ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። ተመርጠሽ ነው የመጣሽው ልብሽ ስለተነሳሳ ስለ እግዚአብሔርን ስለ አንቺ እናመሰግናለን። ስለዚህ እጅሽን ሁለት እጅሽን ከፍ አድርጊና
እሺ።
መንበርከክ ትችያለሽ። ተንበርከኪ።
ያው እችላለሁ።
አብረን የምንለውን አብረን እንላለን። በዚሁ አጋጣሚ እዚህ ውስጥ ያላችሁ ጌታ ኢየሱስን አልተቀበልኩም የመዳን ቀን ዛሬ ነው ነው የሚለው። ነገን አይሰጥም እግዚአብሔር። ነገ ሳይሆን ዛሬ፣ ነገ አሁን ከዚህ ደቂቃ በኋላ ምን እንደምንሆን ስለማናቅ ማለት ነው። ቅድምም ኤርሚ ሶስት ሰው አስቀብሏል። አሁን ከቲጂ ጋር join አደርጋለሁ የምትሉ 7 ቁጥር ጻፉ። ከዛ አብራችሁ እዛው ባላችሁበት ቲጂ የምትለውን አብራችሁ በሉ እና ቀስት ይሰበር በኢየሱስ አብራችሁ በሉ። ጌታ የተባረከ ይሁን።
አሜን።
ቆይ ጠብቂኝ አንዴ ቲጂ፣ አብረን እንጸልያለን። እጅሽን ከፍ አረግሽ።
እሺ።
ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
አመሰግንሃለሁ
አመሰግንሃለሁ
ስለረዳኸኝ፣
ስለረዳኸኝ፣
ስላገዝከኝ፣
ስላገዝከኝ
አንተ ተባረክ።
አንተ ተባረክ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ጌታ እንደሆነ
ጌታ እንደሆነ
በልቤ አምናለሁ፣
በልቤ አምናለሁ፣
በአፌ መሰክራለሁ።
በአፌ መሰክራለሁ።
ከዛሬ ጀምሮ
ከዛሬ ጀምሮ
የአንተ ልጅ ሆኛለሁ።
የአንተ ልጅ ሆኛለሁ።
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን ሁሉ ክጃለሁ።
ስራውን ሁሉ ክጃለሁ።
ስሜን በሕይወት መዝገብ ጻፈው።
ስሜን በሕይወት መዝገብ ላይ ጻፍል።
በጌታ በኢየሱስ ስም
በጌታ በኢየሱስ ስም
አምኛለሁ።
አምኛለሁ።
አሜን። አባት ሆይ እጸልይላታለሁ ለዚህ ሴት፣ በቃ እጸልይልሻለሁ። መጽሐፍ ሲናገር በመዝሙር 92 ከቁጥር 12 ላይ እንዲህ ይላል፣ በቤቱ ተተክለዋል፣ እንደ ዘንባባ ዛፍ ያፈራሉ፣ ይንጀረገጋሉ ይላል።
በናዝሬቱ በኢየሱስ ክርስቶስ ስም በቤቱ ተከልኩሽ፣ ታብቢ ዘንድ ታፈሪ ዘንድ። አሜን።
አሜን አሜን።
በጌታ በኢየሱስ ስም እንቆቅልሽን የሚፈታ መተከል ይሁንልሽ። የትኛውም ጭንገፋ ከህይወትሽ ላይ ይመታ። ከዚህ ሰዓት ጀምሮ ነፃ የሚያወጣ የእግዚአብሔር እጅ በላይሽ ላይ ይምጣ። እስከ ህይወት ዘመንሽ ከልጅነትሽ እስከ ዛሬ የተከተለሽ ሁሉ ይቆረጥ። እድሜሽን የሚፈልግ ሁሉ ይመታ። ዘመንሽን የሚፈልግ ይመታ። በቤቱ ተከልኩሽ። ልጅነትን አጣጥመሽ የምትኖሪበት ወራት፣ ከጌታ ጋር በፍቅር የምትቀጥይበት ወራት በኢየሱስ ክርስቶስ ስም ስልጣን፣ በኢየሱስ ስም በግድግዳ ሐረግ ላይ እንደሚኖሩ እንደሚል እንደዛ ስርሽን ወደ ታች ሰደድኩኝ። ማንም እየመጣ እንዳይነቅልሽ በኢየሱስ ስም ከለከልኩኝ። ከዚህ ሰዓት ጀምሮ ሀሳብሽ፣ አእምሮሽ፣ ኃይልሽ፣ ጉልበትሽ ሁሉ ይታደስ በናዝሬቱ በኢየሱስ ክርስቶስ ስም። ደስታሽ በክርስቶስ የተሰፋ ይሁን። በኢየሱስ ክርስቶስ ስም የተጠማ ቢኖር ወደ እኔ ይምጣ፣ ከሆዱም የሕይወት ውሃ ምንጭ ይፈልቃል እንዳለ ከውስጥሽ ያ የሕይወት ውሃ ምንጭ ይፍለቅ። በኢየሱስ ክርስቶስ ስም አትያዥ፣ አትገደይ። የትኛውም መርገም ይሰበር፣ የትኛውም ጭንገፋ ይሰበር፣ የትኛውም ጨለማ እስራት ይበጠስ።
አሜን።
እድሜሽን የሚጎትት፣ እድሜሽን የሚይዝ፣ እድሜሽን የሚበላ፣ መንገድሽን ያስተጓጎለ ከዘመንሽ ላይ ቆርጫለሁ፣ ከህይወትሽ ላይ ቆርጫለሁ። በኢየሱስ ስም ኪሳራ የለም። ከጌታ ጋር ሆኖ ኪሳራ የለም። ከዚህ በኋላ የኪሳራ ዘመን፣ የዘር curse አረጉን ቆረጥኩኝ። የሚከታተልሽን ቆረጥኩኝ። ህይወትሽ ሁሉ የተቀየረ ይሁን። እድሜሽ የተቀየረ ይሁን። ዘመንሽ የተቀየረ ይሁን። ውጫዊ ውስጣዊ ማንነትሽ የተቀየረ ይሁን። በኢየሱስ ክርስቶስም የካሌብ ልጅ ልክ አባቷ ጋር ስትደርስ የላይኛውንም የታችኛውን ምንጭ ደነደነላት። የሰማይ ምንጭ አይቋረጥብሽ፣ ድምፁ አይቋረጥብሽ፣ ማንነቱ አይቋረጥብሽ። ከዚህ በኋላ ከእሱ ጋር ተሳፊ። በናዝሬቱ በኢየሱስ ስም ህይወቷ ይቀየር። እዚህ ሴት ህይወቷ ይቀየር፣ ቤቷ ይቀየር፣ ዘመኗ ይቀየር። በኢየሱስ ስም እንቧ ይታበስ፣ ለቅሶዋ በኢየሱስ ስም ወደ ደስታ ይቀየር። የደስታ ለቅሶ ይሁንላት። ከዚህ ሰዓት ጀምሮ በኢየሱስ ስም ዘመኗን ዋጀው፣ ህይወቷን ዋጀው። በናዝሬቱ በጌታ በኢየሱስ ክርስቶስ ደም ዋጀው። በኢየሱስ ስም ቀንበር ይሰበር። ትልቅዬ ድንጋይ ከፊትሽ ተንከባሏል። ማርያም መግደላዊት ማርያም እና እንግዲህ ሰሎሜ ወደ ኢየሱስ የሚሄዱበት በዛን ሰዓት ማቴዎስ ምዕራፍ 28 ላይ ድንጋዩን ማን ያንከባልላል? ኢየሱስ ነው። አሜን ነው። ኢየሱስ አንከባሎ መልአኩ ቀደመ፣ ድንጋዩ ተንከባለለ።
አሜን።
ሲሄዱ በዛም እሱ የለም ሲጀመር። ስለዚህ ህያው ሆነሻል። ከዚህ በኋላ በጌታ በኢየሱስ ስም የምትማሪበት የጥበብ፣ የማስተዋል፣ የእውቀት መንፈስ በላይሽ ላይ ይምጣ በጌታ በኢየሱስ ስም። ከዚህ ሰዓት ጀምሮ በእውነት በፍቅሩ ተሟሽተሽ ከሆነ፣ ፍቅሩ አግኝቶሽ ከሆነ ይህ ፍቅር ይተከልብሽ በኢየሱስ ስም፣ አሜን።
አሜን።
ተባረኪ፣ ለምልሚ፣ ውረሽ፣ ብሽ።
ተባረኩ፣ ተባረክልኝ፣ ኑሩ።
እንኳን ደስ ያለሽ። Congra በሏት።
አሜን።
አሜን። እግዚአብሔር ከእናንተ ጋር ነው። እዚህ ውስጥ ያላችሁ ተባረኩ፣ ለምልሙ። በእውነት እግዚአብሔር የለምልም።
አሜን። ጸጋውን ያብዛልሽ።
ተባረኩ።
አሜን።
ቲጂዬ ተባረኪ። እንኳን ወደ እግዚአብሔር መንግስት ወደ ብርሃን መንግስት መጣሽ።
ተባረክ።
Follow back መልሼልሻለሁ። ስልክሽን በውስጥ አስቀምጪልኝና አገኝሻለሁ።
እሺ ኤርሚ።
እናስተምራችኋለን።
እሺ ኤርሚ።
ተባረኪ ዜድዬ እህቴ ጸጋ ይብዛልሽ።
እሺ።
በጣም ይቅርታ ወገኖች፣ በጣም ብዙ ሺህ ሜሴጆች ናቸው የሚመጡት።
አሜን።
እንዳልኳችሁ ሁለት ኦፕሬተር ያስፈልገኛል። በእውነት ስልክ እንኳን ለመቀበል የዚህን ያህል ሰው ራሱ እንኳን እንደው ሁለት ሙሉ ጊዜውን የሚሰጥ office ቢሆን ይሄን ያህል ማለት ነው። ምክንያቱም በጣም ብዙ message ነው ያለው፣ በጣም ብዙ message እና ባለመመለሴ በጣም አዝናለሁ። ወንድምነት አሁን ከታች እየጻፈልኝ ነበረ። ብሩክዬ እህታችን በዛ ቲጂ ለአንተ በሰጠው page ላይ ጽፋ ነበር አይደል? Message ቴሌግራም ላይ ልክ እ?
Screenshot ላኩልህ ቴሌግራም ላይ December 31 ነበር የጻፈችልህ 2024።
ያ ማለት almost ከ5
ቻለው እኔ ከ1 አመት አልፎኛል። እኔ አንተ መከታተል ከጀመርኩት
አቤቱ ጌታዬ።
የምር እኔ አረብ ሀገር ነው ያለሁት። ከተሰደድኩ 2 አመት ሊሞላኝ ነው። ግን መከታተል ከጀመርኩ በቃ በአንቴ ነው ሁሉም ነገር የተረዳሁት፣ ትምህርት የተማርኩት፣ የጌታ መንፈስ የገባም በቃ በአንቴ ነው የተረዳሁት ሁሉንም ነገር።
ጌታ ይባረክ። ለእግዚአብሔር ክብር ይሁን። ቲጂዬ እንኳንም ጌታ
ግን ስላልመለስክልኝ ወደ ሌላ ቦታ አልሄድኩም። ለምን ከዚህም በፊትም ብዙ ነገር ስለገጠመኝ ሌላ ቤት ሄጄ እንኳን አላዳምጥም፣ እንኳን ልማር፣ እንኳን እነሱ ጋር ገብቼ እንትን ለማለት በቃ እናንተ ስትገቡ ጠብቄ ነው በቃ አንቴ ስር ገብቼ ሁሌ የማዳምጠው የምማረው። ያው ቀን ለሁሉም ቀን አለ። እግዚአብሔር ረዳኝ ዛሬ።
ለእግዚአብሔር ክብር ይሁን፣ ለጌታ ክብር ይሁን። በጣም ይቅርታ ባለማየት።
እና ጸልይልኝ ኤርሚ በጣም።
አገኝሻለሁ በውስጥ፣ ያው ስልክሽን በውስጥ ጻፊልኝ። እዚህ ላይ እንዳትጽፊ Message ላይ በውስጥ ጻፊልኝ።
እሺ፣ ጽፍላለሁ።
እዛ screenshot ኡ ላይ ኤርምዬ የላኩልህ ቴሌግራም screenshot ላይ ስልኳም አለ፣ እዛ ጽፋልህ ስለነበረ።
Oh nice፣ በቃ።
አረብ ሀገር ነው የምትኖረው።
በቃ እንደዛ ከሆነ ጥሩ ነው። እሺ ብሩኬ።
ስልክ ነው።
እሺ ቲጂዬ።
እሺ ኤርሚ፣ እሺ።
ወንድምነት። እሺ ወገኖች፣ ሌሎችም ካላችሁ በተለይ ጌታን ለመቀበል የምትፈልጉ፣ እኔ ብዙ ሺህ ሜሴጆች ስለሚመጡ ዋትሳፕ፣ ቴሌግራም፣ ቦቲም፣ ኢሞ፣ ቫይበር፣ ሜሴንጀር፣ normal ስልክ የማይመጣ የለ።
እሺ ተባረኩልኝ። እሺ።
አንደኛው መለስኩ ብዬ ስል ሌላኛውን፣ አንደኛው መለስኩ ብዬ ስል ሌላኛውን እየዘነጋሁት ማለት ነው። Message ኡን አንብቤ message ልመልስ ስል እረሳዋለሁ። Voice record ኡ ይገባብኛል። Voice record ሰምቼ message ልመልስ ስል ስልክ ይገባል። እንደዚህ እየሆነብኝ አልቻልኩም እና በጣም ይቅርታ። በተለይ አዳዲስ ሰዎች ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ለእናንተ ቅድሚያ ስለምሰጥ በውስጥ ከጻፋችሁልኝ 7 ቁጥር ጻፉልኝ። ጌታን ለመቀበል ከሆነ ብቻ 7 ቁጥር ጻፉልኝ። ለእናንተ ቅድሚያ ከሰጠው በኋላ ለሌሎቹ ይደርሳል ማለት ነው እና እግዚአብሔር ይባረክ። ተባረኩ። ወንድምነት ልዘጋ
ኤርሚ ምንድን ነው? አዎ ሰምቻለሁ። ልዘጋ እንደነበር ታች ሆኜ ያስተዋልኩት ምንድን ነው፣ account ለምሳሌ check ሳረግ request ውስጥ ነው የሚቀመጡት እነዚህ መልእክቶች ማለት ነው። ቀጥታ አንተ ጋር አይመጡም message ኦቹ፣ request ላይ ነው የሚቀመጠው። እና እኔ ለምሳሌ ጌታ መቀበል ፈልጋለሁ ብለው ጽፈውልክ ያልመለስክላቸው አምስት ልጆች አውርተን ጌታን ተቀብለዋል። አምስት ልጆች ማለት ነው።
አቤቱ አቤቱ አቤቱ
Message ላይ አለ እና request ላይ ስለሆነ የሚቀመጠው አታየውም። በጣም ብዙ request ላይ ሜሴጆች አሉ። እንዲሁ ፈልገው ራሱ ጽፈውልክ
ብርኬ፣ ስለዚህ አንተ ጋር ያለው 184,000 follower ያለው አይደል የሰጠው account። ስለዚህ በጣም ብዙ request ኦች ይኖራሉ። ቁጭ ብለህ ወንድምነት ለዛ አካባቢ ላይ ፈልግ።
እየመለስኩ ነው ያለሁት። አሁን ለእነሱ እየመለስኩላቸው ነው ያለሁት።
አሁን እንደዛ እዛ ላይ ገብተህ ስታይ ነው አምስቱ ጌታን ለመቀበል የፈለጉ ሰዎች ለእኔ ጽፈውልኝ ያላየሁት ያልመለስኩላቸውን አግኝተህ ጌታን ያስቀበልካቸው።
Request ላይ ነው ያሉት። አዎ ኤርሚ።
Please ወንድምነት አሁንም request ኡ ላይ በጣም ብዙ ፈልግ። ብዙ ሺህ ነው የሚሆነው እዛ።
አዎ ብዙ ሰው አለ። አዎ ብዙ ሰው አለ ኤርሚ። በጣም ብዙ request አለ message።
ስለዚህ እንደዚህ አደርጋለሁ። የዋትሳፕ ቁጥሬን public አደርገዋለሁኝ። እንትን ምንድነው bio ላይ አስቀምጥላችኋለሁ። ጌታን ለመቀበል የምትፈልጉ ሰዎች በዋትሳፕ እና በቴሌግራም ላይ ትጽፉልኛላችሁ። Bio ላይ አስቀምጠዋለሁ ስልክ ቁጥሬን የቴሌግራም እና የዋትሳፑ ማለት ነው። እሱ ላይ
ያ ለይተክ ከ private ለይተክ እንደዛ።
አዎ። ስለዚህ እንደዛ አደርጋለሁ። እንደዛ ለይቼ አስቀምጥላችኋለሁ። በጣም ይቅርታ። አየህ እዛ ስልኩ ላይ ቢሆን አየዋለሁ። እና ወንድምነት አደራ፣ ያው አንተ የወንጌል ልብ ያለህ አገልጋይ ስለሆንክ እዛ request ኡ ላይ ያሉ ሰዎችንም አሁንም ፈልግ እንደዛ። በተለይ ፌስቡክ እና የፌስቡክ ደግሞ ሜሴንጀር ላይ ጌታ እግዚአብሔር ወደ ሰፊ ስፍራ እንደሚያወጣ።
ሰናይ የሚባል ወንድም ታውቃለህ አይደል? ኤርሚ፣ ሰናይ የሚባል ወንድም ፈልጎ ብዙ ጊዜ ጽፎልህ ነበር። ሰናይ የሚባል
ሰናይ ያው አገር ቤት ያለው፣ አዎ አገር ቤት።
አዎ፣ እና ያው መለስኩለት message ኡን። አንተ ጋር ሲመጣ account ኡ መልስ አገኘዋል እና ያው request ላይ ስለሚቀመጥ ነው ኤርሚ። አሁንም የሚጽፉልህ ሰዎች follow back እስካልመለስክላቸው ድረስ አንተ ጋር ቀጥታ አይመጣም message።
ሰናይ አንደኛው ሰናይ እኮ ጌታን ተቀብሏል። አንደኛው የትኛው ይሆን? አንድ ሰናይ የሚባል ልጅ በጣም አውቀዋለሁ። ኢትዮጵያ ውስጥ ሆኖ ጌታን ተቀበለ አንተ ጋር።
ጌታን ያገኘ ልጅ፣ አዎ ጌታን ያገኘ ልጅ ነው።
ጌታን ያገኘው እሱ። አዎ እኔ ጌታ እንዲቀበል አድርጌው አለሁኝ በወቅቱ። እሱ እዚህ ውስጥ አለ።
አዎ ጌታን ያገኘ ልጅ ነው እሱ።
ሰናይ፣ ሰናይ እዚህ ውስጥ አለህ? ሰናይ እዚህ ውስጥ አለህ? ካለ እስኪ አንድ ቁጥር ጻፍልኝ። አዎ በጣም አንድ የተወደደ ወንድም ነበረ፣ አስታውሰዋለሁ። እሺ የለም ማለት ነው። እሺ ብሩክዬ አደራ አደራ፣ እዛ እንግዲህ request ውስጥ ገብተህ request እኔ አይቼ አላውቅም ወንድሞች እናቶች፣ የቲክቶክ request። ስለዚህ የቲክቶክ request ኡ ላይ አያለሁኝ። ይሄኔ እዚህም ላይ አንድ ማዕት ነው ያለው ማለት ነው። እዛኛውም ተናገሩ እውነቱም ላይ አንድ ማዕት አለ። Please ተስፋ ሳትቆርጡ በቃ request በውስጥ message ላይ ለእኔም ለብሩኬም እዚህ ላለን አገልጋዮች ለነዳንዬ በጣም ብዙ አሁን እዚህ ከኛ ጋር የሚያገለግሉ ስማቸውን አንዱን ጠርቼ አንዱን እንዳላስቀር ጻፉልን በታች በ message ላይ ማለት ነው። በተለይ 7 ቁጥር ወይ ጌታን ለመቀበል ነው ብላችሁ ከጻፋችሁልኝ አሁን ስራዬ ብዬ ከዚህ በኋላ request ላይ ወይ ደግሞ message ላይ ቲክታክንም ቢሆን አያለሁኝ። ስልኬንም public አደርግላችኋለሁ የቴሌግራም እና የዋትሳፑን። ጸጋ ይብዛላችሁ። ተባረኩ።
ኤርሚሻዬ በቃ በውስጥ እናወራለን። ስልክንም public ማድረጉ ከባድ ነው የሚሆነው። በጣም ብዙ ሰው ስለሆነ የሚሆነው የሚደውለው
አዎ።
ሁሉንም ተቀብሎ ማውራትም አስቸጋሪ ይሆንብሃል። እሱም ከባድ ነው።
No no no፣ እኔ ጌታን ለሚቀበሉ ሰዎች ነው።
ግን
ስለዚህ ወገኖች ይቅርታ።
አዎ እኮ ማንሳት ግድ ነው የሚሆነው ሲጮህ ዞሮ ዞሮ እና group create እናደርጋለን። በቃ የዋትሳፕ group ወይ ደግሞ ቴሌግራም create አድርገን ቻናል እናስቀምጥና ጌታን መቀበል ለሚፈልጉ ሰዎች ወደዛ ቻናል እንዲገቡ ማድረግ እንችላለን። ደህንነትም እንዲማሩ ለመከታተልም ጥሩ ስለሚሆን ለእነሱ ብቻ የሆነ ቻናል ማዘጋጀት እንችላለን። ኤርሚዬ።
መልካም። እሺ፣ አላረገውም። እሺ ይሄን እሺ፣ ተባረኩ ወንድምነት፣ thank you። ጸጋ ይብዛላችሁ። በስጋ ትንሽ ስለደከመኝ መተኛት ስላለብኝ ልተኛ እና ጌታ ቢፈቅድ ወይ በኋላ ላይ ጌታ ቢፈቅድ እንገናኛለን። የወንጌሉ አገልግሎት አይቆምም። ወንድሞቼ እናቶቼ፣ በእርግጠኝነት እናንተም እንደምታውቁት ሰው እየዳነ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። ይህንን አስረግጬ እነግራችኋለሁ። ጌታ በስራ ላይ ነው። በቅርብ አንድ የኦርቶዶክስ ቄስና አንድ የኦርቶዶክስ ዲያቆን ጌታን ይቀበላሉ። ከአሜሪካ ምድር ወደ አደባባይ ይመጣሉ። ኤርሚ ጋ ነው ጌታን የምንቀበለው ብለው ስልካቸው ደርሶኛል፣ እደውላለሁኝ እና officially ነው ወጥተን መሰክረው ብለዋል። ለእግዚአብሔር ክብር ይሁን እና ጌታ ግን በስራ ላይ ነው። እግዚአብሔር ይባረክ። ስለምትጸልዩልን ወንድሞች እናቶች፣ በዓለም ዙሪያ ያላችሁ ሁሉ ጭምር ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ልለያችሁ ነው። ተባረኩልን።